ማለቅ አለ ወይ ተብሎ እኔንም ጨምሮ አንስተናል። ስለ ስናነሳ ትክክል ነው ሰው አሁን የምትመጣው ግን ከ7 ሚሊዮን ብር ወደ 1.3 ሚሊዮን ብር የተመጣው ቼኩ ብቻ ይከፈል ተብሎ ነው ወይ? ከዛ the rest ዕዳዎች ሁሉም ሰው ትቷል ነው ምንድን ነው አሁን 1.3 የሆነው ከ7 ሚሊዮን?
እኔ አሁን በምችለው ነገር ማገዝ ስለፈለግኩ ነው። በምችለው ነገር፣ እኔ የምችለው ነገር ምንድን ነው ብዬ ሳስብ በመጀመሪያ ደረጃ ቲክቶክን ተማምኜ ወይም ደግሞ ሰዎችን ተማምኜ አይደለም። ይህንን 2 ቀን ሳደርግ የነበረው ለእኔ ሊረዱኝ ይችላሉ ምላቸውን ትልልቅ ሚዲያዎች ፈልጌ እሷ እውነቷ እንዲረጋገጥ። አሁን ቲክቶክ ላይ ስንለጥፍ የሚዘጋብን ነገር አለ አይደለም? ሊብሬውን ስታሳይ፣ የግለሰቧን ሰርተፍኬት ስታሳይ ይዘጋባል community guidelines። ዩቲዩብ ላይ ሲሆን የሚታይበት ነገር ስላለ ትልልቅ ዩቲዩብ ቻናል ላይ መኪኖቿ በእሷ ስም እንዳሌሉ፣ ባለቤቱ ሌላ ሰው፣ ሊብሬው ሌላ ሰው እንደሆነ የሚያሳይ፣ document ኡን የሚያሳይ ሙሉ መረጃዎችን ይህንኑ 2 ቀን ስንቀርጽ ነው ያለው። ነገና ከነገ ወዲያም ይለቀቃል። ግራ የገባው ሰው በትክክል ደግሞ ማስረጃውን እዛ ላይ ያገኛል። ይህንን ካገኘ በኋላ በእርግጠኝነት የሚታዩትን view ዎች አንደኛ የሚቆጥሩትን ለዛ ሊሰጡልን የሚፈልጉ ሰዎችን፣ ከቆጠረም በኋላ ደግሞ መልካም ሀሳብ ያላቸው ብዙ ሰዎች ተረድተዋት የሚረዷት፣ መቼም ሁሉም ጨካኝ ነው ብለን አናስብም። At least አራት አምስት ዩቲዩብ ላይ ቀርባ የነሱ የራሳቸው audience የተወሰነ 200,000 ብር እንኳን የሚረዳት፣ አካውንቷን እዛ ላይ ለጥፋ የሚረዳት ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው መከራ ያሳያል። ያሳሰራትም እሱ ነው ደረቅ ቼክ ላይ በመምጣት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛል። ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን። ሌላው ደግሞ ራሱ እንድታመቻች።
አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት፣ ብራችንን አምጪ ይላል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ፣ bankrupt ካረክ ማንም አይሰቅልም። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው። So ይሄን ይሄንን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣውም የምታገኙ። ይሄን መጠየቁ ሰው
አድርጊያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ያለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትሳሳተው ነገር አለ። Mature መሆን አለብህ። ስናገር ምንድነው የሚያመጣው ነገር የሚለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳ በላይ ደግሞ እግዚአብሔር ታምር ፈጥሮላት ትርፋማ ልትሆን ትችላለች። አሁን እኛ ለ5 ሚሊዮን ለምናምኑ ነው አንተ የምንለው፣ 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምናልባት እኛ ብቻ እንዳናወራ ሌሎቹ ደግሞ ሀሳብ ካላቸው ጥያቄም ያላቸው በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ፣ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ነገር ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይኸው እኔ ቤቴን ከፍቼ ነው እኔ live stream ማደርገው ሁልጊዜም በራሴ።
ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ፣ ከእናንተ የተለየ ሀሳብ ስላለኝ በዚህ ጉዳይ ምን ትላላችሁ የምትሉ ሰዎች ጥያቄ እንትን በሉልኝ፣ መጠየቅ ትችላላችሁ። So የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥ።
እኔ ያው 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ። አሁን አንተ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልህም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል፣ ካረከው it's okay፣ ምንም አይመስለኝም። So እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮቹን ይሄ personal የግል ሀሳብ ነው። ከዛ ውጭ ግን አሁንም
አንቺ አሮጊት ማን ይፈልግሻል? Oh my God፣ በጣም mind የሚነካ ነገር ምን ያረጀው ከዛ እንደረግምባታለሁ፣ ጠርግሻለሁ እንድሳደብና እኔ ተናጋሪ ነኝ፣ ተጫዋች ነኝ፣ funny ነኝ። መጀመሪያ
Manage ላድርግሽ እኔ በቃ ምንም live አት
Relax ላደርግባቸው ነው የምገባው። Relax በእነሱ ላይ፣ ሰው ላይ ለምን ብለህ ብትለኝ እኔ ደክሞኝ ነው በጣም፣ I'm too much tired።
ድካም ነዋ።
እኔ ደክሞኝ ነቅዬ ከ40 ሰራተኛ ጋር ብዙ ነገር ሆኜ አስነቅለውኝ ነው፣ አንዴ ሹፌሩ አንዴ ምኑ አብጄ ነው እዛ ቀስ ብላ relax ላደርግ ነው።
ተመልካቹ ግን የሚያ
ስለምሳደበው በጣም ፈምሳበታለች፣ ሊቅር ሰብስባበት የአሁን ሀቋ ላቧ ነው፣ ላቧ አይደለም። ይህንም ስናገር ስለ social media ላቧ አይደለም። እኔ ግን ላቤ ነው። እርጂ ነው፣ እርጂ ነው፣ እንዴ እርጂ ምንድን ነው? እርጂ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊክ ነገ ልጄ ክርስትና ነው፣ አንቺ አረግሽው ዊክ ካላመጣሽ ሞቼ እንዴ እንዲህ የሚባል ነገር አለ።
ስሪና
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ያለፈ የፍቅር ህይወትሽ እንዴት ነው?
የለኝም የግል ህይወት።
አዎ፣ ጥርስሽን brace ማድረግሽ አሁን ለአንዳንዶች ጉዳይ የሆነባቸው እንዴት በዚህ እድሜ የሚል ነገር አይቻልም።
እንዲህ ምን ያንሰኛ? ምን ጎደለኝ? I'm good girl፣ አላረጀውም። ገና fresh ነኝ። 18 ዓመቴ ነው። ምን ጎደለኝ?
አይ ታሪክሽ መጽሐፍ መሆን የሚችል ይመስለኛል።
የኔ ጻፍ ድርሰት የሚጻፍ ነው።
ታሪክ አላት።
Already ያው ማናጀር ይዣለሁ። ቀጥ ለጥ አድርጎ ይጽፈዋል። ችግር የለውም። መጽሐፍ አይደለም። በጣም የተደበቀ ፋይል አለኝ እኔ። ይህን የምነግርህ ድጋሚ ስጠራኝ ነው የምነግርህ።
ንቂ መናቅ ስልሽ አሁን ለምሳሌ በጣም አስቸጋሪ ነው።
8 ዓመት ኮብል ላይ የተኛሁት ከውሻ ጋራ 8 ዓመት።
ኮብልስቶን።
ኮብልስቶን ላይ ቤቴን በቃ ሞልቼዋለሁ። እኔና ውሼ ውጭ እናድራለን። አማርኛ አስተምሬታለሁ። አልጋው ላይ እሷ ናት የምተኛው፣ እኔ አይደለሁም የምተኛው። መታ ቀለብ ታደርግልኛለች። እኔ ውጭ ዱቤ ዘጭ ብዬ ከሰርኩላ አልኩ። ጠላት ይክሰር እንደው በቃ በዳዴ እንዲህ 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 ያስሄድኝ አልኩ። ኪሳራ ዱቤ ማለት ነው። በጣም ግራ ተገባ። ምን በቃ
ኧረ ለምልሙት እውነቴን ነው። ያችን የመሰለች ልጅ ፍልቅልቅ አይኔ እንደዚህ ማየት እስከሚያቅተኝ ድረስ እኔ አሁን ፍሬ ጋር ከመጣው ስንት ቀን በዛችሁ በለበስኩት ልብስ በዛችሁ በለበስኩ አላሳዝናችሁም? ስለዚህ አግዙኝ፣ ቸግሮኝ ነው። ልመኔን እቀጥላለሁ። በቃ ልመኔን እቀጥላለሁ። Account number ኤን text እያደረኩላችሁ ነው። አግዙኝ። ብር ገብቶልሻል፣ ብራችንን አምጪ እያሉ እየነዘነዙኝ ነው፣ እየጨቀጨቁኝ ነው። እኔ ኬት አምጥቼ ልስጣቸው? አልፍ እንግዲህ ምን ላድርግ? እንዳለ ራሴን ላጥፋ ስላችሁ አታጠፊም ብላችሁ እዚህ አስቀመጣችሁ። ስለዚህ አዎ በአበባም በምንም gift ም ስጡኝ፣ gift ም ስጡኝ። Account ስሜ ስንታየው ብዙነህ የሚለው፣ ስንታየው ብዙነህ ነው የሚለው account። አዎ እውነት ነው። አስገቡልኝ። አመሰግናለሁ። እስቲ አምጪ ገብቷል ያሉ ነው። Mute አድርጊበት። ሌባ እንደሞ አንተ ሰርቀኝ ነው ሌላው ሰርቆኝ እዚህ ጋር የደረስኩት አይበቃኝም እና ደግሞ ሌላ ደግሞ ሊያጭበረብር ነው። አበባም ስጡኝ፣ ምንም ስጡኝ። ስለ ማርያም ስንታየው ብዙነህ ነው የሚለው account ነበር። እሺ ስለ መድኃኒዓለም ስለ ማርያም ማርያምን ያመነ ያው በቃ ይናል እንድል የፈለጋችሁት የኛው እኮ የራሳችን ምቀኛ ነው። መተቱ ምኑ ምኑ እንደዚህ ያደረጋችሁ እናንተ እኮ ናችሁ። ሰርቼ እንዳልበራ ያደረጋችሁ የራሳችሁ የእኛ ምቀኞች ማለት ነው። ጎበዝ፣ ልክ እንደሱ ቀጥ እንደሱ ጻፊ ውሸታም ነሽ፣ ችግር የለውም። የኔን ይስጥሽ፣ የኔን ይስጥሽ፣ የኔን ውሸት ነው ያላችሁ የኔን ጣፋንታ የኔን ሰው ፊት እንዳየት ያሳያችሁ፣ የኔን እድል ይስጣችሁ። እንደዚህ እያልኩ ነው የምናገረው። አሁን ተስፋ ስለቆረጥኩ ውሸታም የምትሉ ሰዎች የኔ ገባብኝ ጓዳ እናንተ ላይ ይግባ። የኔ የደረሰብኝ እናንተ ላይ ደርስባችሁ። አውጭ mute እያልሽ አውጭ። በቃ ተስፋ ስለቆረጥኩ እኔ እንደዚህ ተሳድቤ እንድኖር አይደል የፈለጋችሁት። እለምናችኋለሁ። ከዚህ በኋላ በየቀኑ ስለምን ነው የምታየው። እግዚአብሔር ይስጥልኝ። ልመናውን በእንደዚህ ቀጥያለሁ። ውሸት አይደለም። ልመናውን በደንብ ከራሴ ጋራ አሁንም አይኔ ከፍሬ እየተደበቅኩ ማለቅ ሰው አይኔን አመመኝ፣ ራሴን አመመኝ። እስከ ምሽቱ 5 ሰዓት ድረስ ቁጭ ብላ ትጠብቀኛለች። ከዛ በኋላ ተኛለች። ከዛን በቃ በቴሌግራም ቲጂ ቴሌግራም hi በይኝና ግቢ በዚህ ታገኘኛለሽ። ስልኬን ጻፊ ለቴሌግራም ብላለች ማለት ነው። አግዙኝ። 10 5ም 10 10 ብር እኮ የሁሉ ህዝብ ቢያዋጣ ቲክቶክ 10ም 5ም ስጡኝ። 10 10 ብር በቂ ነው። አመሰግናለሁ፣ አመሰግናለሁ። እኔ ብዙ አይደለም፣ እኛ ሚሊዮን ህዝብ ነን። 10 10 ብር በቂ ነው። ስለ ማርያም ማርያምን ያመነ ጻፊ አንቺ። ስለ ማርያም ማርያምን ያመነ 10 10ም 5 5ም የሰው ዕዳ ተይዤ ነው፣ የሰው ዕዳ ተይዤ ነው፣ የሰው ዕዳ ተይዤ ነው። እየቆረጣችሁ follow የምታደርጉት እጃችሁን ይስበራችሁ። በእኔ የምትለምኑ እጃችሁን ይስበራችሁ። አሁን ግን ቸግሮኝ ነው ሚዲያ ላይ የወጣሁትኝ። 10 10 ብርም 5 5 ብርም ስለ መድኃኒዓለም መድኃኒዓለምን ያመነ፣ ስለ እግዚአብሔር፣ ስለ ማርያም ማርያምን ያመነ ባለዕዳ ሆኜ ነው፣ የሰው ገንዘብ ተይዞብኝ ነው። ስለ ማርያም አላምንም ስላላችሁ፣ አድባ ስላስመታችሁብኝ ስለ ማርያም ውሸቴን አይደለም፣ መረጃ አለን። በቤት መምጣት ትችላላችሁ። ስለ ማርያም ትላልቅ ባለሀብቶችም አግዙኝ። የ social media ያሉ ሰዎች በሙሉ ጨክነውብኛል። እናንተ በግላችሁ አግዙኝ። Social media ያለ ሰው ጨክኖብኛል። ምስትም አግዙኝ። ውሸቴን አይደለም። Social media ታዋቂ ሰዎች ጨክነውብኛል። አግዙኝ። ስለ መድኃኒዓለም መድኃኒዓለምን ያመነ ስለ መድኃኒዓለም የሰው ዕዳ አለብኝ፣ አግዙኝ። አትሳቁ በእኔ፣ ነገ በእናንተ ቤት ይመጣል። ስለ መድኃኒዓለም መድኃኒዓለምን ያመነ አግዙኝ። ቸግሮኝ ነው፣ አግዙኝ። ስለ መድኃኒዓለም መድኃኒዓለምን ያመነ ስለ እግዚአብሔር 10 5 ቢሆን በውጭ ሀገርም ያላችሁ በውጭም ያላችሁ አግዙኝ። ስለ መድኃኒዓለም ታዋቂ ሰዎች ጨክነውብኛል፣ አድማ እያስመቱብኝ ነው። ብሔር አላቅ ምን አላቅ እኔ አግዙኝ። ስለ መድኃኒዓለም መድኃኒዓለምን ያመነ ስለ እግዚአብሔር አለማመኑን አልችልበትም። 10ም 5ም አግዙኝ። መጥፎ ነው። ስለ እግዚአብሔር እግዚአብሔርን ያመነ 36 ጾሟ ስለ እመቤታችን እኔ አለማመኑን አልችልበትም፣ አጠያየቁን አልችልበትም። እኔ ውሸቴን አይደለውም። አብረው ሊያግዙት ያሉትን ሰዎች ሁሉ account mission account ላኪ የሚሉትን ሰዎች ሁሉ ውሸት ነው አላችሁ። ውሸት አይደለም። ፍሬ ዳጊ አቷሽም ሄዳ ቤት
የተከበርኩ፣ ለብዙ ሰዎች የምደርስ፣ ለብዙ ህጻናት እንኳን ልደቴ ምክንያት በማድረግ support የማደርግ፣ ዋጋ የምከፍል ሰው ነኝ። ገንዘብ አሰባስቤ trust ተደርጎብኝ የምሰጥ ሰው ነኝ። ሰው ስለ እኔ ስለማያውቅ ጀማሪ ቲክቶከሮች ዛሬ ትልልቅ ደረጃ የደረሱ እኔ ቤት መጥተው ብዙ ነገር support አድርጌያቸው ወጥተዋል። ራሴን ማስወጣት ስለማልፈልግ ብቻ ነው። Slow ሆኜ ነው የሚሄደው በምሰራው ስራ ላይ፣ አለቀ። ምንም በእሷ የተጠቀምኩት ነገር የለም። በቀደም እንደዛ አስራ ምናምን ሺህ ሰው ባለበት ላይ ብሪጅስቶን እንደዛ ውርጅብኝ ስትወርድብኝ ታግሼ ዝም ያልኩት የቲጂን ነገር ላለማበላሸት plus ደግሞ ተናጋሪ መሆንም የለብኝም፣ እንደዛ አይነትም ሰው ስብዕናም ያለኝም ልጅ ስላልሆንኩኝም ጭምር። ገብቶሃል አይደለ? እሷ እዛ ጋር ባደረገችው ነገር ወዴት ሄደ? Record ተደርጎ እንዳለ ሰው ቴዲ ሌባ ነው፣ ቴዲ ተጠያቂ ነው፣ ቴዲ እንዲህ ነው ይሉኛል። አይገርመኝም። ምክንያቱም እውነት ያለው እኔ ጋራ ነው። የግድ ሰው እንዲከተለኝ አይደለም። እንዳልኩ ሰው በጥሩ መንገድ ቢያውቅህ ጥሩ ነው።
ለዛም ነው በድፍረት የሳሪዬንም ስም አንስቼ የሚያቀኝ ባለቤቷ እስቲ ስለ እኔ ጠይቂ ብዬ ያልኩት አንድ ማለት ነው። ገብቶሃል አይደለ? ማጣራት ይቻላል ስለ እኔ ጀርባ። እስቲ የቴዲን account ታውቂዋለሽ ወይ የባንክ ብላችሁ ብትጠይቋት ይህንን ቲጂ መናገር ትችላለች። ምንም አይነት የገንዘብ ንክኪ የለንም። በነገር ላይ በጣም እኔ የሚጫወት ሰው ስለምወድ ማለት ነው ነይ ቲጂ ብዬ ክለብ፣ ሬስቶራንት ምናምን ወስዳታለሁ። ከዛ በኋላ ራሴ ነኝ የምከፍለው። አይገርምህም? እንደዚህ አይነት ልጅ አይደለሁም። ሰው ግን የሚያውቀው ምንድን ነው ልክ በእሷ እንደምጠቀምባት። ይሄ ነገር በነገራችን ላይ ማለት ነው እኔ ጋር ያሉ ቅርብ ሰዎች ራሱ ለምን አታበድርም፣ ለምን እንደዚህ አትልም የሚል ጥያቄ ሁሉ ይመጣል። ስቄ ነው የማልፈው። ልክ ደንግጫለሁ። ሶስት መኪና እንዳላት ነው የማውቀው፣ ሆቴል እንዳላት ነው የማውቀው። ግን ይሄ የእሷ ቢዝነስ፣ ይሄ ስላላት አይደለም የቀረብኳት። ጥንካሬዋን አይቼ ነው interview ላደርጋት የሄድኩት። በአጋጣሚ እዛ ሰው አይቶኝ ነው live record ተደርጎ ባልሽ ነው ወይ ብሎ ሲጠይቋት እሷም ይሄ ሀሳብ ወደ እሷ የመጣው። ገብቶሃል አይደለ ተስፍሽ? ስለዚህ እኔም ከዚህ ነገር ውስጥ አውጡኝ። ይሄ ሌባ ብለው እኔን የደመደሙ ሰዎች በተለይ በዚህ 2 ቀን ውስጥ ዩቲዩብ live ከፍተው በእኛ አይደለ ብዙ ሰው ጋር ነው የተዳረስኩትኝ ሳላቅ። ይህንን ነገር clear እንዲደረግልኝ እፈልጋለሁ በመጀመሪያ፣ ምክንያቱም እኔ ማንንም የምቀየም ማንንም የምጠላ አይነትም ልጅ አይደለሁም። አስተዳደግ የሚህ አይደለም። በጣም ጨዋን ያሳደገኝ። ብሪጅስቶን መጠየቅ የምፈልገው ምንድን ነው፣ ትውጣታለህ፣ ተጠቅመህባታል፣ በእሷ ተቀይረህባታል የሚለው word አስከፍቶኛል። ምክንያቱም እንኳን አይደለም በዚች ምስኪን ሴት ይቅርና ማለት ነው አቅም ያላቸው ባለሀብት ብዙ family ዎች አለኝ። በጣም ብዙ ማቀው ሰው አለ። በእነሱ እንኳን አልተጠቀምኩም፣ እንኳን በቲጂ ይቅርና በሰው የምጠቀም አይነት ሰውም ደግሞ አይደለሁም። ልጠቀም እችላለሁ እንጂ የምጠቀም አይነት ሰውም አይደለሁም። ስለዚህ ይህንን clear እንዲደረግልኝ እንደዚያውም በመጥፎ የያዙብኝ ሰዎች በሙሉ እውነታውን እንዲያረጋግጡልኝ ይፈልጋሉ። አንድ ሁለተኛ፣ ከዚህ በኋላ ደግሞ በሚኖረው ነገር ቲጂን በተመለከተ ማንኛውም ነገር እንደ ወንድም ከደጅ ሆኜ ላግዛት አሁንም ፍቃደኛ ነኝ። ምንም ችግር የለብኝም። ቪዲዮ ለሚለው ነገር ደግሞ በእኔና በእሱ አይደለም የተጀመረው። Prank መስራት ምናምን ምንም ይሄ big deal አይደለም። እኛ ላይ ምን ነው ነገሩ ከረረ እንደዚህ አንድ ማለት ነው። አጠገቧ ብሆን ልረዳት እችላለሁ እንጂ ልጎዳት የምችል አይነት ወንድ አይደለሁም። ሰው በተለያየ ነገር እየተረጎመ ነው ወደ ፍቅር ይወስዷል። ልጅቷ የማታስበውን ነገር ነው አይምሯ እንዲያስብ እያደረጉ ያሉት። እኔ የራሴ personal life ያለኝ ሰው ነኝ። የራሴ ፍቅር የራሴ life አለኝ፣ private life አለኝ። በፍቅር ጉዳይ ላይ አደባባይ ላይ ማውጣት ስለማልፈልግም። ቲጂ ንጹህና ንጹህ እህቴ ነች፣ የስራ ሰው ነች። አለቀ። ሰው ከቀረብኩኝ እንደዛ ግልጽ ስለሆንኩኝ ነው በዚህ ደረጃ ራሴን ዝቅ አድርጌ እንትን ያደረግኩት። ለምን? እኔ ሰው ስለማከብር ነው። ገብቶሃል አይደለ? ሰው ግን ብዙ በእኔ ዙሪያ ያሉ ሰዎች ምን ውስጥ ነው የገባኸው ብለው ሰው ሁሉ እስኪጨነቅ ድረስ ነው የሆነ። እንደዚህ አይነት ሰው አይደለም። የኔም background ከኋላ ያለውን ቪዲዮዎቼን ሄዳችሁ ማየት ትችላላችሁ፣ ምን ምን አይነት ሰዎችን interview እንዳደረጉ። ሲቀጥል ለ hobby እንጂ መተዳደሪያ አይደለም። ዩቲዩብ መተዳደሪያ አይደለም። እኔ ነጋዴ ነኝ እንዳልኳችሁ፣ ዱባይ እመላለሳለሁ፣ ኢትዮጵያ ላይ ሱቅ አለኝ፣ ፈለኩትን online business ሰራለሁ። ምንም አይነት ችግር የሌለብኝ ሰው ነኝ። ስለ እኔ ማጣራት ይቻላል። የራሴ ቤት፣ የራሴ መኪና፣ የራሴ ንብረት ያለኝ፣ ከኔ አልፌ ለእሷ እኮ ልጥቀምሽ እያልኳት ነው ያለሁት። ግን ለምንድን ነው እሷ በተናገረችው ነገር እንዴት አድርጌ ነው የእሷን ገበና አደባባይ ላይ ማውጣት? ስለ ቲጂ ሙሉ ነገር ያወኩት መቼ ነው? ከታሰረች በኋላ። በቃ ተደውሎ ቅመም ደውላ ልጆቹ የሚበሉት አጡ ስትለኝ ነው አስቤዛ ይዤ ሄድኩት። ከዛ ቲጂ ጋርም ደግሞ ሄድኩት። አረኩላት ለማለት አይደለም። በቀደምም እንደዛ ስታብድ ምንም ቢሆን አብሬያት ሻይ ጠጥቻለሁ፣ ቪዲዮ ሰርቻለሁ፣ ሰው ብዬ ነው ተሯሩጬ ቤት ሄድኩት። አውልቃ ጨርቋን በቀደደች ሰዓት እኔ መንገድ ላይ ነኝ፣ አልደረስኩባት ከወጣሁ በኋላ ነው። ከዛ መሰብሰብ አለበት ሲባል እኔ ላይ trust ያላቸው እንደነ ዘቢባ ግርማ አይነት መልካም ልብ ያላቸው ሰዎች በምን እንርዳት ነው ያሉ። በቪዲዮ ሳይሆን በ cash ሊሰጧት promise ገብተዋል። ባለቤቷ እሱዬ መጥቶ እነ ማስተር አብነት እነ ቢኒ ማከብራቸው አምነውን ነው። ለምን ጀግና ሴት ሰሪ ሴት መሆኗን ስለሚያውቁ ነው አምነውን የገቡት እንጂ የውሸት ነገር ለመሰብሰብም ድራማም ለመስራት አይደለም። በጣም ሰውን ይቅርታ የምጠይቀው እኔ ምንድን ነው የመጀመሪያ የሰራናት የሰርግ ቪዲዮ ስላለ እሱ ቲጂ ላይ ተጽዕኖ ፈጥሯል። አሁን ለተፈጠረ ለደረሰችበት ነገር ላለማገዝ እሱ ተጽዕኖ ፈጥሯል። Sorry በቃ ይሄ መቼም ቲጂ ለወደፊቱ ትቸገራለች ብለን አይደለም እዛ ጋ ያንን የሰራ ነው። ቲጂ ላይ አይደለም ነገ እኔ ጋ የሆነ ነገር ቢደርስ እንኳን እኔ ራሱ trust ላይኖራቸው ይችላል ሰዎች። ስለዚህ ከአሁኑ እንድታረጋግጡልኝ ነው የምፈልገው። ከዚህ በኋላ እንደዚህ አይነት ነገር በእኔ life ውስጥ አይደገምም። ስለዚህ ያለውን ነገር ዘቢባ ግን ስላመነችብኝ ነው ደውላ እረዳታለሁ ብላ ያለችው። ገብታም ደግሞ ጸበል ከመሄዷ በፊት የተወሰነ ያለባት stress ይቀንስላት ነው እንጂ ያለችው 2 ሚሊዮን
ታምኚው እምነት ሁሉ በቃ ማለት አንድም ቀን ቢሆን አንቺ የተቸገረ ሰው አንድም ሰው ቢሆን አጉርሰሻልና እግዚአብሔር ከዚህ ነገሮች እነዚህ ሰራተኞቿ ናቸው።
ሌላ ቦታ ገብተን እንሰራለን እንጂ
እነዚህ ሰራተኞቿ ናቸው። አሁንም አልበተነቻቸውም። እሷ ከእስር ቤት እንኳን ሆና እነሱ እንዳይራቡ አሁንም እዛው ግቢ ነው የሚሰሩት። ይሄ ሁሉ ጀሪካን ነበረ እንትን እነዚህ አሁን ስለ እሷ የሚመሰክሩ ናቸው።
አሁን የማውቃት በጠንካራ ነው። እስከዛሬ ድረስ አሁን በሆቴሉ ምክንያት እንደከሰረች እና ችግር እንዲያጋጠማት ነው እንጂ ደግሞ እንትኑ ልጁን የወሰደው በጉልበት ነው የወሰደው። ለጠረፍ ቀጥሎ ነው።
ጥሩ ያሉት ሰዎች ቲጂ የምትታወቀው በጠንካራ ስራዋ ነው። ስለዚህ ምንድን ነው ልላቸው የፈለግኩት፣ መቼም ስራ ስትሰራ እናውቃታለን። ስራ ስትሰራ የምናውቃት ከሆነ ሚዛን የሚባል ነገር አለ አይደል? አይምሮ ሁለት ክፍል አለው። እስኪ ይቺ ልጅ ምን ተሳሳተች? Okay፣ ያሌላትን ነገር አለኝ አለች። Interview ስትደረግ በጣም የማይሆን ንግግር ተናገረች። ድህነትም ምናምን ሰርቶ ብላ እንትን አልልም አለች እና ተናገረች። ሰከሰች፣ አወራች። እሺ መቼ ነው የሆነው? አለኝ በምትልበት፣ መኪኖቹ የኔ ናቸው በምትልበት ሂደት ውስጥ ተከራይቼ ነው አትበይ አለኝ ብለሽ አውሪ፣ ተከራይቼ ነው ምልክ ገበያ ይቀንሳል በሚልበት ምክር ውስጥ ዩቲዩቧን manage የሚያደርገው content create የሚያደርግላት ሰው እንደዚህ ስሪ ብሎ በሚያሰራት ሂደት ውስጥ በብዙ ነገር ውስጥ የሰራቻቸው ስህተቶች፣ በነገራችን ላይ ስህተቷን ሳንናገር አይደለም የምናልፈው። ይሄ ስህተት ነበር። አንድ ሰው የሌለውኝን ነገር አለኝ ማለት ነውር ነው፣ ልክ አይደለም። ዜናውን ስንመጣ okay ዛሬ ላይ ምንድን ነው የሆነችው ብለን ስናስብ ደግሞ እነኛ ትላንት ያደረገቻቸው ነገሮች ናቸው አይደል ስህተቶቹ? አዎ። ዛሬስ ምንድን ነው የሆነችው? ዛሬ እነዚያ ስህተቶች ተደምረው እውነታን ይዘው ህይወቷ ላይ ደግሞ ችግር ፈጥረው መከራ ሆነውባታል። ህዝብ ፊት ራሷን እንትን ለማለት፣ ራቁቷን እንትን በጭቃ ምናምን live ላይ እንትን ለማድረግ የሆነ ነገር ለመወሰን በጣም ቅርብ የሆነች ልጅ፣ ስትናገርም ስትወድም ስትጠላም ያው የሆነች ልጅ ችግር ውስጥ ገብታለች። ስለዚህ ሚዛን ነው የምታደርጉት። Okay፣ ያቅራራችው ነገር እኔ ሊጎዳኝ አይችልም፣ እንዲህ ባትናገር ጥሩ ነው አይባልም ይሄ ብዬ እንደ አንድ ሰው ላልፍ እችላለሁ። ይሄ ግን ከምን የተነሳ ነው? አለማገናዘብ፣ አለማስተዋል። በቃ ብዙ የሚሰክሱን ሰዎች ያለው አይደል? ዲፏ ብትን ብለው ምናምን mood ይዘው ተሰማምረው ረዳንም የሚሉ ብዙ ሰዎች አሉ አይደል? ያደረጓት ትንሽ ነገር በአደባባይ 30 ጊዜ እንዲደረግላቸው አደረግን የሚሉ ሰዎች እኮ አሉ አይደል? እንደዛ አይደለም። ሁላችንም ደግሞ የተደበቀ ታሪክ የሆነ ነገር ይኖረናል። መቼም ሁሉም በእጅ በፈጣሪ እጅ ሆኖ ገበና ስለሆነ ነው እንጂ ቢከፈት እኮ የራስ ታሪክ ብዙ ነገር አለ። 1500 ሰዎች አላችሁ አይደል? እስቲ ጠይቁት ራሳችሁ። የሆነ ነገራችሁ ቢከፈት እንደው ማን ነው ከኃጢአት ንጹህ? እድሉን ስላገኘው ብቻ መጻፍ ስለቻልኩ ምናምን አይደለም። በነገራችን ላይ መከራን የምታውቁት መከራው ሲደርስባችሁ ነው። ረሃቡን የምታውቁት ረሃብ ሲደርስባችሁ ነው። ሁልጊዜ ምን አስባለሁ መሰላችሁ? ስለ ጦርነት ሳስብ ጦርነቱ ባለበት ቦታ ላይ የማይዋጉ ሕፃናትንና ሴቶችን እናትና አባቶችን አስባለሁ ሁልጊዜ። ወጣቱስ እየተዋጋ ነው አይደል? መሳሪያውን ይዞ ጦርነት ብሎ ነው የገባው አይደል? ሁልጊዜ ጦርነትን ስታስቡ እናትና አባቶቻችሁ ወይም ደግሞ ታናሽ ወንድማችሁ 4 ዓመት፣ 5 ዓመት፣ 6 ዓመት የሆነውን ወንድሞችና እህቶቻችሁን ስታስቡ ጭንቀቱን feel ታደርጉታላችሁ። ወይም ደግሞ ማታውቁት ቦታ ሄዳችሁ ሌላው በደንብ እየተጫወተ፣ ለምሳሌ የሆነ ፕሮግራም ላይ ተገኛችሁ፣ ለፕሮግራሙ አዲስ ናችሁ። ሌላው በጣም ተላምዷል፣ በጣም ይሳሳቃል፣ ይጫወታል። እናንተ ብቻ ናችሁ እና ባይተዋር የምትሆኑበት ጊዜ አለ። ባይተዋር የምትሆኑበት ጊዜ so እነዚህ አይነት ነገሮች ሲከሰቱ ሁልጊዜ ማሰብ ያለባችሁ እየተጨነቀ ያለው ወገን እኔ ብሆንስ፣ አሁን ዛሬ ነፃ ሆኜ ነው ጦርነቱ አይደርስብኝም ምናምን ብዬ ሊሆን ይችላል አይደል?
የሚያለቅሰው ልጅ መጦር ባለባቸው ሁኔታ ያን ነገር ደግሞ ያልታየ ነገር ካለ expose አድርጎ ማስነጠቅ
ያንን ማጣራት የምችለው አንተ ነህ ከእኔ። ስለዚህ እሱን አጣራ ነው የምልህ። ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን የቤት ስራ እኮ ነው።
ከያዟት ሞግዚት ቃል ተቀብለክ፣ ከነበረችባቸው ሆቴል ተቀብለክ ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን እኮ አሁን እሺ፣ ቻው፣ ሰላም።
Thank you፣ ጨርሻለሁ።
እሺ፣ ሰላም ወርቅ።
ሀሳብ ስትሰጡ ማለት የሆነች ነገሯን ይዘው አትምጡ። እኔም ማቃት እንደናንተው ከ3 ቀን በፊት ነው፣ በሚዲያ ነው ማቃት። አረጋግጥ በተባልኩት ግን በቂ ማስረጃዎች እየነገርኳችሁ ነው። እንደዚህ አትበል ተብሎ አይደለም የሚነገረው። እኔ ትሳሳታላቸው አትሳሳላቸው አይደለም። እና anyway ግን ችግር አለ። ይሄ ነገር ይታይ፣ ልጆቹም ትኩረት ይደረግባቸው። እንደ አንድ ሀሳብ ወስዳለሁ። Thank you እህቴ ትዕግስት።
ከዛም ተስፍዬ።
በቃ እኔም ልውጣ። እንትን ሚስቴ ናት ተቆጥታ ገብታ ነው አሁን። ተስፍሽ በቃ ላውራት። መልካም አዳር።
ሳሚ።
ወይ አይ እኮ ከዚህ አንጻር እኮ ነው ህዝቡ እንትናም አሁን ባለችው የቲጂ አዎ ማናጀሩን ማናገሬው ነበረ። መጀመሪያም አትሳሳላቸውም አትሳሳላቸውም ነው ማለት ይሄ ሆቴል ነበረች እሷ። ሆቴሉ በነበረ ሰዓት እኮ 2000 ብር ሆቴል እየከፈለች ነበር ቁጭ አለችው ሆቴል ውስጥ። ሂሳብ እንዴት ነው የሚሆነው እ?
እዛ ሆቴል ላይ ነው ያስመረቀችው፣ ሆቴል ላይ ነው።
እዛው ሆቴል ላይ በቀን 2000 ብር፣ እንዲያውም የእሱ ራሱ ሂሳብ መጨረሻ ላይ እንድትለቅ ስለተፈለገ ብቻ የእሱን ሂሳብ ራሱ መጨረሻ ላይ አልዘጋችላቸውም። ሂሳብ እንዴት ነው የምትሰጧት? ቀን በቀን ሂሳብ ትወስድ ነበር ወይ ስለው ለማናጀሩ ባለፈው አንተ ጋር የገባው የነበረው ማለት ነው። በቀን 2000 ብር የአልጋ ነበረ እዛ ከእነሱ እየከፈለቻቸው ነበረ። ከዛ የታሰረች ሰዓት ላይ ደግሞ እንዴት ነው ልጆቹን አያቸው ወይ አለችኝ። እንዴ አንቺ እዚህ ሁነሽ አላየሻቸው ዛሬ ስታሰሪ ነው ወይ አያቸው የምትይኝ አልኳት አለ። እዛው ነበር የምታድረው። ላትሄዱላት ትችላለች፣ ወደ ልጆቹን ላለማየት ማለት ነው።
ሳሚሾ አሁን ማስተላለፍ የፈለግከው ነገር ምንድን ነው?
አሁን ላይ ስለ ባህሪው አይደለም።
ልጆቹ
ማስተላለፍ የፈለግከው ሳይሆን ህዝብ ስህተተኛ ነች ሲል በቃ መጠየቅ አለበት አይደለ? እሷ የእሷን ቃል ነው የምንወስደው። አሁን ለእርዳታውም ለምኑም ከአንተ ይልቅ የተስፋዬን ቃል ከምንሰማ ይልቅ የፍቄን ቃል ከምንሰማ ይልቅ የእሷን ቃል ነው መጀመሪያ ህዝቡ የሚወስዱ አይደለም። ታሳዝነኛለች ብትረዳምም፣ ግን አሁን ትኩረት መደረግ ያለበት ገንዘቡ ላይ ብቻ አይደለም። የእሷን ገንዘብ ለመስጠት ብቻ አይደለም ትኩረት መደረግ ያለበት፣ ስለ ልጆቹ ጉዳይ፣ ስለ እሱ የጤና ጉዳይ፣ ጤነኛ ነሽ፣ ጎበዝ ነሽ ምናምን ምናምን ብቻ ነው የሚባለው። ጤነኛ የሆነ ሰው ነው ወይ ማለት ችግር ችግር ሲሆን ለማናጀር ለእንትና ሞኝዋት ምናምን ምናምን እንላለን። ጥንካሬ ሲሆን ግን እሷ በጣም ጠንካራ ነች፣ እሷ እንደዚያ ሞኝቷት ነው፣ እንደዚህ አይደለም። ጠንካራ ከሆነች ለምንስ ተሞኘች? ችግር ችግሩን ለሌላ ሰው ጀግንነት ጀግንነቱን ለእሷ ሰጠን አይቻልም። መደረግ ካለበት የመጀመሪያ የሚያሳስበው ገንዘብ አይደለም። እቺ ልጅ ቢሳካላት ስራዋ ካሁን በኋላ እኮ በጣም ብዙ ሰዎች እኮ በስራዋ ላይ እኮ አበላሽቶባታል፣ ስሟ ጠፍቷል። አሁን ገንዘብ ብታገኝ ብቻ በአንዴ የ catering ኡን በደንብ አድርጋ ትሰራለች ብሎ ማሰብም እንደምታስበው አይደለም ቢዝነሱም የሚሆነው።
ስለዚህ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
አንድ ጥያቄ ልጠይቅህ። አንተ
ጠይቀኝ ጠይቀኝ።
የሆነን ሰው ከሆነ ችግር ውስጥ ማውጣት ብዙ process እንዳለው ታውቃለህ አይደል? ማለት በብዙ angle ማለት እቺ ሴት ከእነዚህ አይነት ችግር ውስጥ ስትወጣ እንደው ብር ሰብስቦላት ብቻ ችግሯን አቀሎ ነፃ ሆናለች እሺ ተብሎ መበተን ይመስላል እኛ የምንሰራው።
ለእኔ እሺ የምትሰሩት ሳይሆን
ይኸውልህ መጠየቅ ያለብህ ህዝብሽ ከዚህ በኋላስ ምን አስባል ለእነዚህ ክፍተቷ፣ ለዚህ ችግሮቿ፣ እዚህ ለጣላት ነገር ምን የታሰበ ነገር አለ ብለህ ስትጠይቀኝ ለዚህ ለዚህ እንደዚህ እንደዚህ ያስበናል፣ ያላሰብኩም ነበር ካላሰብኩም ለካ ይህም ያስፈልጋል ብዬ ልማር ይችላል። እኔ ሰዎችን በማሳየት መስመር በማስያዝ በማገዝ ብዙ experience ያለኝ ሰው ነኝ። እኔ እንኳን ባይኖረኝ ብዙ የሚረዱኝ ሰዎች አሉ። ድርጅት ነው እየመራን ያለን፣ ድርጅት ነው እየመራው ያለሁት። ያ ድርጅት ደግሞ በሳይኮሎጂ ለተጎዱት ሳይኮሎጂ፣ በእምነት ለተጎዱት የእምነት አባት volunteer ዎች፣ በእውቀት ላሉ ደግሞ training የሚሰጡ፣ በቢዝነስ ስልጠና ላይ ማስተካከል ያለባቸውን የሚረዱ፣ በፋይናንስ የሚረዱ በብዙ ሺህ የሚቆጠሩ ባለሙያዎች አሉ።
አንድ ሰው ሲረዳ በምን መልኩ ነው የሚረዳውን ጠንቅቄ አውቄ እስከ መጨረሻው ስህተት ውስጥ እንዳትገባ training ኦች አግኝታ order ኦችን እንዴት መቀበል አለባት፣ የሂሳብ ስራውን እንዴት መስራት አለባት፣ ካለፈው ስህተቷ ወጪ ገቢዋን እንዴት manage ማድረግ አለባት፣ ለውድቀቷ ምክንያት የሆኑ ነገሮችን እንዴት መቅረፍ አለባት። ወደ ስራም ላትገባ ትችላለች። Training ኡን በደንብ ገብቷት እሷ እንኳን ባትሰራ እንደ ሌሎቹ ያንን ፒራሚድ አንድ ቢሮ ላይ የሚያስፈልገውን ነገር ተሟልቶ ወደ ስራ ገብታ success የምታደርግበትንም ነገር ነው የተዘጋጀ ነው። እሺ ወንድሜ፣
እኮ አቋረጥከኝ እኮ። አሁን ልል ያሰብኩ ተስፍሽ፣ ሰው የሚሰማው አሁን ለምን በዚህ ልክ ህዝቡ ተከፈለ ብሎ ማሰብ አያስፈልግም እንዴ? ሰው የሚሰማው ያንተን ብቻ ሳይሆን ያንተን አይደለም አይደል የሚሰማው፣ እርዳታ ከተጀመረ በኋላ ይሰብሰብላት ከተባለ በኋላ ራሱ በዚህን ሁሉ ህዝብ ግማሹ እንደዚህ ሆነች፣ ግማሹ እንደዚህ ሆነች የሚለው የማንን ቃል እየወሰደ ነው? ከሰርኩ እርዱኝ ካለች በኋላ ራሱ የሚወራው ወሬ እሷ የምታወራው የተለያዩ የተለያዩ ነገሮች፣ መኪና መሸጥ አልፈልግም፣ መኪና የለም ማለት የተለያየ ቃል ሆነ። ለምን ሰው በዚህ ልክ ይበተን? ለምን በዚህ ልክ ጥያቄ ውስጥ ይግባ? ምን ይላል መሰለህ፣ መርዳት አሁን comment ላይ ምንም ከፈለጋችሁና አትርዱ ምናምን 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 ይልሃል። አትርዱ ሳይሆን ሰው እርዳታ ሲጠይቅ መጠየቅ የለበትም። ሁሌ እከሌ ከሰርኩ ሲል ዝም ብሎ መስጠት ብቻ ከዚህ በፊት
አይደለም እኮ የምንረዳት ሳሚ፣ ስለከሰረች አይደለም። 21 ቼክ ተሳስታ መታ በብድር በወሰደቻቸው ነገሮች ውስጥ እስር ቤት ገብታ ስለወጣች ደግማ እስር ቤት እንዳትታሰር ነው የምንረዳት።
እኮ ያው ስለከሰረች ነው። ዞሮ ዞሮ እኮ ምን ሌላ አማርኛ የለውም። ስለከሰረች ነው።
No፣ መክፈል ስላልተሳካላት ነው ያንን ነገር።
ስላተረፈች ነው ወደ የገባችው። ስላተረፈች ነው ወደ የገባችው። ተስፋዬ፣ ስለከሰረች ነው አይደል ዕዳ ውስጥ የገባችው። ለምን ታሽሙነሙነዋለህ? ከሰረች፣ ዕዳ ገባች። ሌላ ነገር የለውም እኮ።
ምናልባት ወንድሜ ሳሚ
አይደለም? ወይ እኔ በመረዳቷ ላይ በነገራችን ላይ ተስፍዬ
እኔ በላይ በላይ ይኸውልህ የምንደራረብ ከሆነ
እሺ፣ አይ አንድ ይቅርታና ግንዛቤ ይቅርታና
ጊዜ ልስጥህና አውራና
እሺ፣ አዎ፣ ልጅቷ ገንዘብ በማግኘቷ በመረዳቷ ክርስቶስን ነው የምልህ፣ ክርስቶስን ነው የምልህ፣ ምንም ቅሬታ የለኝም። ግን አሁን የሚያሳስበው መጀመሪያ ቀድሞ ገንዘቡ ላይ ብቻ ነው ትኩረት እየተደረገው።
ህዝቡ ታውቃለህ፣ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብን፣ መንገር አለብን፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው፣ ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው። እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። ለዛ ነው ብዙ ጊዜ ሰዎች በመረዳትና ባለመረዳት ማለት የሚሆኑ። ሰው ግን ጥያቄ ሲጠይቅ ለምን እንዲህ ይባላል፣ ለምን ጠይቃላችሁ፣ ዝም በሉ ባካችሁ ምናምን እንደዛ የሚባል ነው የሚጠየቀው ከህዝብ። እሷ clear ካደረገች እና ነገሮች ከተስተካከሉ ማይረዳት እንኳን እሱ አሁን እኔ አንዳንድ ሰዎች አልቀበልም። ተረጂው ራሱ አትረዳም ይላል፣ ሌባው ራሱ አትረዳም ይላል። እኔ በዛ ሳይሆን በመረጃ ሰው ሁሉም ነገር ቢናገር አሪፍ ነው ብዬ ነው ማስበው። እና clear ይደረግ፣ ያለውን ነገር ታስረዳና ይሄ ነው በቃ የሚባል ነገር። ሌላው አንደኛው ነገር አሁን ቲጂ ይሄ ገንዘብ ተሰባስቦላት፣ አሁን አንተ የምትለው ገንዘብ ተሰባስቦላት የነገስ እጣ ፈንታዋ ምንድን ነው? ተመልሳ መታ ትጠይቃለች። ምንድን ነው? ምክንያቱም አሁን እኮ ይህንን ከፈል ተከፈልላትና እሺ እንዲህ ተደረገ። ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታሉ። አሁን የሚሰበሰበው እንደዛ ታስቦበታል ወይ ነው ወይስ አሁን ይቺ የሚዋን ብቻ ሀት የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ።
አመሰግናለሁ።
አንድ ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማት ማለት ነው። ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay ተስፍሽ፣ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነው። እሷ ማንም ጋር አልሄደችም፣ ራሷ ጋር።
ቀስቅሳኝ ነው መሲናና ግባ ብላኝ።
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው ተሞ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሁን የምታውቀውን ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ፣ እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ፣ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለበት። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም፣ በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲት በሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ፣ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ የኔ ወንድም፣ እና እናወራለን በውስጥ ካጠገብ ነው።
Thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር፣ አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system
አሳረኛውን አስገባው ተስፋዬ፣ አሳረኛው።
እናትና አባቶቻቸው ምናምን በማደጎ ነው የወሰድሻቸው? በማደጎ፣ okay። እህታችን ስምሽ ማን ነው? አንቺ? ወርቄ። Okay። በሞግዚትነት የምትይዣቸው አንቺ ነሽ?
ከመቶ ጀምሮ ያዘቻቸው እሷ ናት።
በነገራችን ላይ እንደዚህ አንደኛው ወገቡን ትንሽ ያመዋል እና አንድ ድምፅ ብቻ አላሰማችሁ። በድንገት እያወራን እየተጫወተ ልጁ ገጨው፣ የሆነ ነገር ገጨው እና ቆይ እዛች part ላይ ብቻ ላሰማችሁ።
እሺ። ሞግዚትነት የምትይዣቸው አንቺ?
ቆይ አንድ ጊዜ።
እሺ።
እሷ በቋሚነት አሁን ላለው ነገር
በማደጎ ነው የወሰድሻቸው
እና አንቺ?
ችግር ነበረበት። ለሞግዚት 20,000 ብር ነበር የሚከፍለው ለአንዷ።
ማለት ለልጆቹ ምን ያህል እንደምትንሰፈሰፍ እንትን ልላችሁ ነው። እሺ፣ በድንገት
እሺ።
ስሟት፣ እዚች ጋር ስሟት። እሺ፣ ያው ካሳየው ስለሚዘጋ እንደ ድንገት እንትን ገጨውና ስሙት።
እሺ። እሺ።
ወገቡ ላይ ችግር ስለነበረበት ይህ ሁሉ
በድንገት ላይ የተጋጨውና
ለአንዷ ሞግዚት ለእሷ 3,000 ብር ብዬ ከምት በ4,000 ብር አደረኩላት።
እሺ። እሺ።
ወገቡ ላይ ችግር
ሰማችኋት? ማለት እኔ ለእኔ አድርገው ነበር ስትል የነበረው ድንገት እየተጫወተ አልጋውን እንትኑ ገጨውና በቃ እቃዋን ላሳያችሁ፣ የገዛችውን እቃ ማለት ነው። ይሄ ለሆቴል ምርቃት በነገራችን ላይ እንትኑን ያላት ቦታ እንደው መድኃኒዓለም እንደው ሳቋን ብቻ ያሳየኝ። ቤቷ ውስጥ
ቤተሰቦች
የጸሎት ክፍሏ ነች።
ነው። ልጅ ይሄ የጸሎት ቤቷ ነው። አንደሩም እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል።
እኔ እንደው ያመንሽባት እንደው ኪዳነ ምሕረት እንደ እመቤቴ እንደው እኔ ልኑርልህ ብትሉ ምናልባት እኮ ወይ like አርጋችሁ ወይ comment አርጋችሁ የምታልፉት ማለት ነው። Life ህን እኔ ላጡዘው፣ እኔ መሪውን ላስተካከል ነው ወይ እኔ ራሴ ልቻልኩ ነኝ። Bill ኤን የምከፍለው እኔ ነኝ፣ አንተ አይደለህም። የፈለግኩትን ከተመቸኝ እኔ ሰይጣንም አምልኬ ወይም ደግሞ የፈለግኩትንም ተከትዬ ላደርግ እችላለሁ። አንተ ልታዘኝ አትችልም። ወይ አንተ ቤት dependent ሆኜ አንተ ስር ሆኜ ከሆነ ልታዘኝ ትችላለኝ፣ ባሪያ ከሆንኩ ማለት ነው። መሆን ከፈለግኩም መብቴ ነው። That much እንትን አይደለም። እዚህ ጋር ስትሄድ ደግሞ የሆነ ጊዜ እንደዚህ አድርጎ የዛሬ 3 ዓመት፣ okay፣ የዛሬ 3 ዓመት ለተደረገው ነገር ማስረጃ ምንድን ነው ስትባል የለም። እንደዚህ እንደዚህ በልቶ እስቲ ለበላው ነገር ማስረጃ ይሄው፣ ለሌላው እንዳወጣኸው ወር ደግሞ እንደምታወጣው በዚህ በዚህ receipt እንዲህ እንዲያደርገው ጉዱን ይሁ እንደሚባለው እስኪ ጥራ አውጣና ተናገር። ያለን ምንም በሌለበት እኮ ብዙ ነገር ማውራት ይቻላል። ይሄ ቅስም ሰብሮ ወደኋላ ለማስቀረት ሳይሆን አይደለም እኔ ለአንድ ቲጂ አይደለም ለሺዎች ከእግዚአብሔር ብርታት ጋር መትረፍ ምችል ነኝ። እና ዋናው ነገር ምንድን ነው? እችን 2 ቀን ያደረግነው ነገር ምንድን ነው? ቲጂ እንግዲህ መዝግባ የሰጠችንን ነገር ነው። በቀደም 25,000 ሰው ተሰብስቦ ያወራ ነው አይደለ? እንደዚህ እንደዚህ ያለብኝ፣ እንደዚህ እንደዚህ ያለብኝ፣ ያንን ነገር የነገርኳችሁ እኔ ነኝ። በነገራችን ላይ ብዙ ሺህ ሰዎች ዩቲዩብ መሸቀያ ያደረጋችሁት እኔ አጣርቼ የሰጧችን information ነው። Even እኔን ለመስደብ የተዘጋጃችሁ ሰዎች እኔ የነገርኳችሁን ተከታትዬ አጥንቼ ያለውን ነገር ተረድቼ ያመጣሁትን information ወስዳችሁ ነው መንደርደሪያ ያደርጋችሁ የምታወሩት። I'm the original one የነገርኩ። ይህንን ነገር ባልነግርህ አጀንዳ አይሆንልህም። በታዘዝኩት መሰረት ቆይ ተረጋጉ፣ ተጠርቼ ተስፍሻ አጣራ ተባልኩኝ። ሄጄ በነጋታው ሁሉንም ነገር አጣርቼ 25,000 ሰው ባለበት እውነቱን ነገርኳቸው። ያለውን ነገር at least ብዥ ያለባችሁን ነገር ጥርት ወደ ማድረግ አመጣላችሁ። So next step idea ው እንዳይጠፋ ምንድን ነው ወይ ተስፋዬም አለበት፣ ይህም ሌባ ነው፣ ይህም ተባባሪ ነው፣ እሷም እንደዚህ ነች ምናምን። ስህተት አለ ወይ? ስህተት አልተሳሳተችም አላልኩም። የመዘገበችውን ሁሉ አምስት ምናምን ሚሊዮን ብሩ እኛን የማይመለከት ብዙ ጉዳይ አለ። ለምሳሌ ይሄ ነገር እኛን አይመለከትም። አሁን እንደ ችግር የሚመለከተን ምንድን ነው ብለን ስንሰራ ቶሎ ማድረግ ያለብን እች ልጅ የታሰረችው በቼክ ምክንያት ነው። 21 ቼኮችን ቆርጣ ሰጥታለች ለ21 ሰዎች። የዚህ ድምር ደግሞ 1,391,000 ብር አለ። ይህንን ማሟላትና እቺ ልጅ እንዳትታሰርብኝ ማድረግ ብቻ ነው አሁን የኔ target። የኔ target ይሄ 1,391,400 ብር ያው እዚህ ጋር ያንን ቼክ የመታችውና የሰጠችው ነገር ምክንያቱም ቲጂን ሊጎዳትና ሊያሳስራት ህይወቷን ሊያበላሸው የሚችለው ይሄኛው ብቻ ነው። መጀመሪያ ይሄኛውን ነገር ለመክፈል እንደምንም ተረባርበን እንሞላዋለን ብለን ነው እየሰራን ያለ ነው። እግዚአብሔር ይመስገን ወጥተን ሳንሟዘዝ እና ሳንለፈልፍ እግዚአብሔር ደጋግ ልብ ያላቸውን ሰዎች እኔ እንደዚህ ያደርጋለሁ፣ አታስብ እሺ ተስፍሽ፣ የክፉ ቀን መከታ ተስፍሽ፣ ይህንን ነገር ሰምቻለሁ፣ እኔ በጸሎት እያገዝኩ ነው፣ ተስፍሽ እንደዚህ እንደዚህ እየሆነ ነው ምናምን። ለተስፋዬ ክንፈ አንድ ነጥብ ምናምን ሚሊየን መሰብሰብ አይደለም 2 ወር ሙሉ ቁጭ ብለንም 38 ሚሊየን ብር ለእህቴ ሰብስቤያለሁ። 38 ሚሊየን ብር 2 ወር ቁጭ ብለን ለሌላ ሰብስበናል። ሌላ ትመጣለች፣ ልንገራችሁ፣ ማንም እንዳሟረተባት አይደለም። የልጅቷን ብር ቁርጥም አድርገው ሰብስበው እና ሲያ እንደዚህ እንደዚህ ብለው ምናምን ትገደል ያለ ሰው ነው። ቃል በቃል ሌላ ትገደል ያለ ሰው ነው። ዛሬ ለእሷ ተቆርቋሪ ሆኖ የሚያወራው መሞት አለባት፣ ለገደለ ሰው መገደል አለባት ብሎ ቪዲዮ የሰራ ሰው ነው። ዛሬ የእሷን ለሌላ ተብሎ ያው ልጅቷ በአንተ አፍ ቢሆንማ አንድ ነፍስ ግን ዋጋ እንዳላት ሚሊዮኖች ተባብረን አሁንም በህይወት ትመጣለች። እንግዲህ እኔ የሳውዲ መንግስት።
አልሆን ሄጄ አስተካክዬ እንዳላመጣ process አለው። ጠብቁ፣ መጠበቅ አለብኝ። መሟላት ያለበት ነገር አለ። እባካችሁ ቶሎ አድርጉት። ያ ነው ትግላችን። ምንም የተለየ ነገር የለም። ድምጿ አለ፣ ትደውልልናለች፣ ቤተሰቦቿን ታገኛለች። ስለዚህ ክፉ ሆነ ከተፈጠርክ ክፉ ነህ። ክፉ ሰዎችን ለማስደሰት አታደርግ። ሰዎችን ለማሳመን ደግሞ አትጋጋጡ፣ አትጋጋጡ። ለማሳመን ብለህ እነሱ ጋር ስትታገል የሚጠላ ሰው ሌላ ነገር ለመፈልፈል ነው የሚሄደው። ምንድን አትረዳም። So ይህንን ነገር አሁን ነገና ከነገ ወዲያ ከስድስት በላይ ትልልቅ ቻናሎች ላይ interview እንድታደርግና ትክክለኛ መረጃ ቲክቶክ ላይ መለጠፍ የማይቻሉ የሰዎቹ የሹፌር ሊብሬ ባለቤቶቹ፣ ሁለቱ መኪና ባለቤቶች የተከሰተውን ነገር፣ የዲዛይሯም የእሷ ችግር የነበረውን ነገር በደንብ ዩቲዩብ ላይ አድርገህ በቴሌቪዥንም ስታቀርበው ማይዘጋበት ኦፕሽኖች ስላለ እዛ ላይ በደንብ ማስረጃው ተደርጎ ሰዎች ጋር ይደርሳል። እግዚአብሔር ይመስገን። ጥያቄ የተባለው ነገር ሁሉ ግልጽ፣ ባለቤቱ የመኪናው የራሴ ነው የሚለው በቪዲዮ እናመጣልሃለን። ይኸው ሊብሬ በዚህ ስም ነው፣ ታርጋዋችን ነች አይደል? ይኸው ባለቤቱ መቼ ነው ቲጂ የሆነው? የቲጂ ከሆነ ለምን አትወስዱባትም ታዲያ? ቼክ የያዙ ሰዎች ለምን አይወስዱባትም? So እነዚህን ነገር ግልጽ አውጥተን እናደርግና at least አራት አምስት ቻናል ላይ እና ትልልቅ እንትኖች ላይ ተለቆ አካውንቷ ቢለጠፍላት 300-300 ሺህ ብር እንኳን ከአንዱ ቻናሎች ብታገኝ እች ልጅ 1 ሚሊዮን ብር ምናምን ማግኘት ትችላለች። ስለዚህ ማንም ጋር እንትን አይሆንም ማለት ነው። ከዛም በኋላ ምን እናደርጋለን? ደህና አድርጌ ማስታወቂያ ሰርቼ ማለት ነው። ህሊና ያላቸው ሰዎች፣ ጀግና ጀግና እህቶች፣ እስቲ እሷን እናግዛት፣ ለምን እንዲህ ታደርጋላችሁ ያላችሁ ጀግና ጀግና ሺህ ልጆች ስላላችሁ እኔ ቤቴን ከፍቼ አደርገዋለሁ። ቤቴን ከፍቼ አደርገዋለሁ። ምበላም ልሁን ላጭበርብርም ልሁን ቤቴን ከፍቼ ያውም 10,000ና 20,000 እየተከታተለ ተአምር ተፈጥሮ ህይወቷ ሲስተካከል በእግዚአብሔር ብርታት ሰይጣን አያሸንፍም። ሰይጣን አያሸንፍም። በእግዚአብሔር ብርታት ተአምር ተፈጥሮ ደስታዋን ለቅሷን ስናብስ ታያላችሁ። ነገ ግን አንገታችሁ የምትደፉ ብዙ ሰዎች አላችሁ። ለምን? በውሸት ላይ ስለተመሰረታችሁ። ለምን የምትናገሩት አነጋገሯ አያምርም እንደዚህ ብላን። ያንተስ አነጋገር ማን ባየው? ስንት ነውር እየተናገርክ እሷ ሰከሰችን ብለህ ትደነቃለህ እንዴ? ቀንጥሰው አንገቱን ግደለው ይሄ እንትን እያልክ መልክ ሰጥተህ እንትን ብለህ አውርተህ match ታደርጋለህ እንዴ? እዚች ጋር ሰይፉ ላይ ወጥታ ለምን እንደዛ ዋሸች? ዋሸች፣ አዎ መስሏት ይሄ ቀን ይመጣል ብላ መች አሰበች? ይሄ ቀን በቃ የጊዜ ክፋት ይሄ ነው። ሲያነሳ ሲጥልህም ጊዜ ነው የሚያነሳ። እንዴ ዋሸች፣ አዎ ዋሸች። ተሳሳተች፣ አዎ ተሳሳተች። አልተሳሳትኩም አላለችም። ሁለት ምላስ እንኳን የላትም። በቃ እዛ show ላይ የሚያቀርቧት የሚሏትን ነገር እንዲህ በይ እንዲህ አርጊ ምናምን ሲባል የተጠቀመችው ነገር ነው። ያንን አልተሳሳትኩም አላለችም። አጥፍቻለሁ፣ የሌለኝን አለኝ ብያለሁ፣ ባካችሁ የኢትዮጵያ ሕዝብ ከረሃብ ከችግር አውጡኝ እንዳልወድቅባችሁ፣ እናንተውን ያነሳችሁኝ እናንተው መልሳችሁ ወደ ቦታ ይመልሱኝ ነው ያለችው። ሁለቱን ህጻናት እንዴት ነው የምታስቡት? ከሜዳ አንስታ የምታሳድገውን ሁለት ህጻናት እንዴት ነው የምታስቡት? አንተ እንዴት ነው የምታስበው? አንድ ህጻናት ለማሳደግ ምን ያህል ወጪ አለው? ሁለቱን ህጻናት በእሷ ባላት ጊዜ በነበራት ጊዜ ብድግ አድርጋ ልጆቼ ብላ እየተንሰፈሰፈች የምታሳድግን ሰው እንዴት ነው የምትለካት? ያ ሁሉ በቲቪ ዋሸችኝን እንደው እነዚህን ህጻናቶች አይታችሁ ይቅርታ አታደርጉ? በቲቪ ዋሸችን በቃ ያለችው ነገር ሰከሰችንን ወሬ ነው አይደል? ብዙ የሚሰክሱን ሰዎች አሉ የሌላቸውን ነገር አለን የሚሉ። Okay ዋሸችን፣ at least እነዚህን ከጎዳና አንስታ እንትን ብላለች። ፍቅር ሳታገኝ ያደገች ልጅ ፍቅር ሰጥታ ማሳደግ የቻለችን አንድ ጀግና ሴት በዚህ ልኩ ማድረግ የለባችሁ። ተግባባል።
ቲጂ የምታሳድጋቸው ልጆች እንግዲህ ባደራ ተቀብላ እነዚህ ናቸው። እቺ ሴት ነች። ማነው ስሟ? ሶስት ወር ስሟ አልወጣም። ቲና ያማለች ልጅ አለች። እንደዚሁም አንደኛ ደግሞ ይሄ ነው።
ሁለት ልጆች ናቸው እንግዲህ 11 ወሩ ነው። እንግዲህ ያው እንትን ማናረገው እንትን ስለሚዘጋ ነው። እሺ ቲክቶክ ስለሚዘጋ ነው። ቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህጻናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች እዳ ያለባትን ሁሉ ዘርዝራለች። እዳ ያለባትን ሁሉ፣ ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት እቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባህ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው። መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20,000 ብር የተባለው ለፕሮግራም የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣቸው ደንበኞቿ ናቸው። የአንድ ቀን ቄጤማ አይደለም 20,000 ብር ጎዘጎዘች የተባለው። ሴትዮ አንድ ሴት አለች። በተለያየ ጊዜ የተገዛው ቄጤማ ተደምሮ እንዲሆናል። ምክንያቱም ሴትዮዋ ይፈልጉታል፣ ቄጤማዬን ክፈይኝ ትላታለች። ለእሷ ዕዳን ያለባት እንረዳሻለን የሚሏት ሰዎች በመጀመሪያው ቀን 10,000 ሰው ገብቶ አይደል የረዳት? እነ ማስተር አብነት እነ ብሩኬ ራሷን እዛ ጋር ራቁቷን ስትሆን የዛን ቀን እንረዳሻለን ስላሏት በነጋታው ሌሎቹን እንዲረዷት ስላሰበች ያለባትን ሁሉ ደምራ መጣች ማለት ነው። እኛን የሚመለከተንም አይመለከተንም። አሁን ችግር የሆነው የማይመለከተንን አንረዳም፣ ይሄ የራስሽ ጉዳይ ነው፣ ሰርተሽ ክፈይ ማለት አንድ ነገር ነው። በቼክ ተይዛ ደግሞ እስር ቤት የገባችባቸው 1,391,400 ብር ይህንን ለመክፈል ነው ያው የምታገለው። ምክንያቱም ወንጀል ሆኖባት ሲደረብ የ21 ሰው ቼክ ከ20 እና ከ30 ዓመት በላይ ያሳስራል። ይሄ እንዳይሆንባት
ተስፍሽ ይቅርታ፣ እሱ አሁን እሱ ከመጀመሪያው update ሆኖ ወደዛ የመጣ ነው ማለት 1,300,000 መጀመሪያ I think 7 ሚሊዮን 500 ምናምን 5,700,000 ምናምን ቪዲዮ ያንተን ቪዲዮ አይቼ ነበር። ከዛ በኋላ in addition ደግሞ 1 ሚሊዮን ምናምን ሆኖ አጠቃላይ 7 ሚሊዮን ተብሎ ነበረ ህዝቡ እንዳልከው። አሁን እኮ ይሄ እንዲህ ነው confirm የምታደርገው በእሷ ስህተት በንግግር ወይም ያንን ሰዎች ሲጽፉላት።
ባልገባኝ ነገር ግን ንብረቴ እንዲሸጥ አልፈልግም። ፍርጄ ስለተሸጠ እኮ ነው እየጮክ የወጣሁት፣ እንዴት መኪናዬን እሸጣለሁ ስትል እኔ ኢትዮጵያ ላይ መኪና የለኝም ቴዲዬ። ስለዚህ ጥያቄ ፈጠረብኝ፣ እንደ ሴት ጥያቄ ፈጠረብኝ። እንዴት ነው አረብ ሀገር ላይ እህቶቼ እየተንከራተቱ 50,000 ብር አካውንታቸው ላይ የሌላቸው ልጆች እንዴት ነው ሶስት መኪና ይዛ መኪና አልሸጥም ለምትል ልጅ ኑ ብር አዋጡ አልልም ያልኩትኝ። የኔ ጥያቄዎች የኔ እንትኖች እነዚህ ነበሩ። ከክፋት አይደለም። እሷ ጠንቅቃ ታውቀኛለች። እኔ 5 ሳንቲም እሷ ላይ ክፋት እንደሌለብኝ ቃል ለምድር ለሰማይ ጠይቋት። ጉቺ ብላ የጮኸችበት ምክንያት ስለምታምነኝ ስለምትወደኝ ነው። አመነችኝ ወደደችኝ ማለት ግን አይኔን ጨፍኜ ባልገባኝ ነገር ላይ አልቆምም። ሲገባኝ ግን እስከ ጥግ ድረስ የምሄድ ሴት ነው። ባመንኩበት ማንም አያስቆመኝም። ማንም የእናቴ ልጅ ወንድሜ ቢመጣ አያስቆመኝም። ስላላመንኩበት ግልጽ ይደረግልኝ አልኩኝ። በሰዓቱ የሰማነው ያየነው ነገር ሌላ ነው። ተስፍሽን ጠርተን ያመጣነው እኮ እኛ ነን። ና አግዘን ኢትዮጵያን ያለው እውነቱን አውጣልን ያልነው እኮ እኔና መሲ ነን። የአነጋገር ግድፈት ስህተት ሊኖር ይችላል። በዚህ ልክ ግን ብለን ተስፍሽን ስንጠራ እቺ ልጅ እርግጠኛ ነበርኩኝ የሆነ ቦታ ላይ ስህተት እንዳለ፣ በማወቅም ባለማወቅም ስህተቶች ውስጥ እንደገባች እርግጠኛ ስለነበርኩኝ ለዛ ነው no ያልኩበት ምክንያት፣ አይሆንም ያልኩበት ምክንያት ይሄ ነው። ዛሬም ነገም ንጋትና ጥራቱ እያደር ነው። ነገሮች ጥርት ይበሉ፣ ግልጽ ይበሉ። ሆቴሉን ላይ ላት መጥቼ ነው በጣም ያምራል ደስ ይላል ብለክ በዛኛው account guest ላይ ተቀምጠክ follow እየተደረግ ያንን ስለማቅ ዛሬ ቴዲ ራሱ ገብቶ ሆቴሉ የእሱ አይደለም ብሏል ሲሉ ምን ማለት ነው? እኔ ቤት ገብቶ እኮ ሆቴል እንደከፈተች አውርቷል። እኔ ቤት አብረው ገብተዋል እኮ ሆቴሉ የእሷ ነው ብሏል። ለምንድን ነው ዛሬ ደግሞ ሆቴሉ የእሱ አይደለም የሚለው? ምንድን ነው እየተሰራ ያለው ድራማ ብዬ ጠይቄያለሁ። ይህም መጠየቅ ደግሞ ጥፋት አይደለም።
እያንዳንዱ የጠየኳቸው ጥያቄዎች ጥፋት አይደሉም። ካልገባኝ ልጠይቅ ግድ ነው። ነገም ካልገባኝ እጠይቃለሁ። ሲገባኝ ግን እኔ አይደለሁም፣ ከኔ ጋር ያሉ፣ እኔን የሚወዱ፣ እኔን የተከተሉ፣ እኔን ያመኑ ሁላ ቲጂን support ያደርጋሉ። ካልገባኝ ግን አልገባኝም። ይሄ ንግግሬ ካስቀየመክ I'm sorry፣ ግን 5 ሳንቲም ጥፋት የለብኝም። ትክክለኛውን ነገር የገባኝን እውነት ነው የጠየቅኩት ቴዲ። Thank you።
አዎ፣ አይ understand አደረግሻለሁ። እኔ ትክክል የሚገባውን ጥያቄ ነው የጠየቅሽው። ሆቴሉ ላይ በሄድኩበት ሰዓት የቲጂ ሆቴል ነው የመሰለኝ። እኔ አሁን ነው surprise የሆንኩት፣ እኔም እንደማናችሁም ማለት ነው። ይሄ ነው ተዋሽቻለሁ። እንዲያውም ለዚሁም ይቅርታ ልጠይቀኝ ይገባል። ለምን በቅርብ ሆኜ እኔን አለመንገሯ፣ ግን ደግሞ የግድ መንገርም ላይጠበቅባት ይችላል። ለምታምነው ሰው ብቻ መናገር ያለባት። እንዲያውም በዚህ involvement ውስጥ እኔ አለመኖሬ ራሱ እድለኛነቴን ነው የሚያረጋግጠው። ሌላው ደግሞ ዩቲዩብ፣ ወደ ዩቲዩብ ስመጣልህ ተስፍሽ፣ አንሰራም ከዚህ በኋላ ብዬ ያልኳት ማለት ነው። ለምሳሌ የእሷ ቻናል ላይ ልክ ክፍያው ወደ ማኔጀሩ እንደሚገባ ስትነግረኝ ማለት ነው። ከዛ ከዚህ በኋላ ውሉ እንደሚቋረጥ ሳቅ የዩቲዩብ ክፍያ ታውቀዋለህ፣ ከ21 አንስቶ እስከ 20 ምናምን ባለው ነው የሚልክልህ። ልክ exactly እሱን ከላከ በኋላ password ኡን ትሰጣታለህ ወይ ብዬ ስለው አዎ ይተላለፍና ሰጣታለሁ አለ። ስለዚህ እሱ ከሰጠሽ በኋላ ነው መስራት የምንችለው፣ አለበለዚያ አይቆጥርልሽም። በማይቆጥርልሽ ነገር ላይ ቢሰራ pointless ነው። Subscription ይጨምራል እንጂ ገንዘብ make ማድረግ አትችይም የሚል ሀሳብ ነው ያቀረብኩት እንጂ እሱንም attack ለማድረግ አይደለም። አንድ ይሄም እውነታ እንዲታወቅ የምፈልገው ማለት ነው። ከዛ ውጭ ግን ደጋግሜ የምናገረው ይሄንኑ ነው። Manage ላድርግሽ ብያታለሁ ከመጀመሪያም ጀምሮ። በቃ ያለማመን ነገር ስላላት ነው ይሄ ነገር ያለፈው ማለት ነው። ስለዚህ ይህንን ነው እንድትረዱልኝ የምፈልገው። በተረፈ የመጨረሻ መናገር የምፈልገው ግን ማለት ነው እኔም ብለው አክብረው የመጡት እነ ኢሱዬ፣ ዘቢባ፣ እነ ማስተር አብነት፣ እነ ቢኒ ሊከበሩ ይገባል። ምክንያቱም ባልተረጋገጠ ነገር ለሚባለው ነገር ቴዲን ደግሞ trust አድርገውት የመጡት፣ ስለዚህ የእነሱን risk ም ጭምር ነው የምቀበለው። ስላመኑኝ በጣም ነው የማመሰግናቸው። ቤታቸውን ከፍተው እሷን support ሲያደርጓት ስለነበሩ ማለት ነው። ይህም መናገር እፈልጋለሁ። የሰው credit ማሳጣት አልፈልግም። ሌላው በእኔ በኩል personal ገንዘብ support ያደረጓት ሰዎች አሉ። እንዲያውም በዛ ቀን ሌሊት ያ ሁሉ gift ገብቶ ሰው promise ገባላት እንጂ ገንዘብ አላስገባላትም። በእኔ በኩል ግን ያሉ ሁለት ሰዎች ከፍ ያለውን amount አስገብተውላታል። እኔ personal የሚያውቁ ሰዎች ማለት ነው። አንድ ይሄ ነው። ይሄም እንዲታወቅ እፈልጋለሁ። ስለዚህ በጣም አመሰግናለሁ።
በዚህ አጋጣሚ እዚህ ያላችሁ 20,000 ሰዎች፣ በቀደም እሷ live ላይ ገብታ እገዛ ሲያደርጉ የነበሩ የምንወዳቸው የምናከብራቸው እርዳታው ላይ ያሉ ወንድሞቻችን ናቸው። ይህ ዳውት የለውም። የቲጂ ጉዳይ ሳያሳስበን ቀርቶ አይደለም። በዚህ አጋጣሚ የዛን ቀን ቃል የገባችሁላት ሰዎች ብር ባለማስገባታችሁ ትላንትና አካውንቷ ላይ ያለው 175,000 ብር ብቻ ነው። 1 ሚሊዮን ምናምን ብር ሌሊቱን ሙሉ ቃል ተገብቶ 175,000 ብር ነው አካውንቷ ላይ ያለው። በአቢሲኒያ ደግሞ 17,000 ብር ነበር። ያንን ሰምተው ቼክ የመታችላቸው ሰዎች ሁሉ በነገራችን ላይ የሆነ ነገር አገኘች ሲባል ክብብ የሚያደርጓትና ስልክ የሚደውሉ ሰው ብዛታቸው እንግዲህ ስማቸውን ዝርዝር የጠራውላችሁ ናቸው። ቀኑ ሙሉ ስማቸውን የጠራውላችሁ ሰዎች ሁሉ ይደውላሉ። So ምንድን ነው እሱ አሁንም ለነዛ ሰዎች respect አለን። ከዛ በኋላ የተፈጠረው ብዥታንም ማጥራት ስለነበረብን already አሁን አጣርተን ያለውን እውነት አውቀናል። ዞሮ ዞሮ ጠንካራ እናቷን የምናውቀው እህታችን ነች። ግልጽልጽ አድርገን በነገራችን አንዱን አሸናፊ አንዱን ተሸናፊ ለማድረግ አይደለም ቲክቶኩን የምንከፍተው፣ እንደ እህት እንደ ወንድም ስህተቶችን እየተራረምን ተጋግዘን ሰዎችን ወደ ተሻለ መስመር ለመምራት ነው እነዚህን ነገሮች የምናዘጋጀው። ዛሬም ወዲያው እልህ በገባችሁ ሰዓት ገብታችሁ ብትነጋገሩ መስመር እንዳይስት ቴዲንም ታገስ፣ እንደዚህ እንደዚህ ነው፣ መሲንም ይሄ ይሄ ነው። ለጉቺ ብቻ ነው መልእክት ያላስቀመጥኩላት። Normal የጠየቀችው ጉቺ 100% ልክ ጥያቄ ስለነበረ፣ ስለዚህ እነዚህን እናስተካክለዋለን። ከሀሳቡ ከዋናው ጉዳይ እንዳያፈነግጥብን መጨረሻ ላይ ገብታችሁ ታወራላችሁም ብዬ መጨረሻ የሚያመጣችሁ ለዛ ነው። ከዛ ባሻገር አሁንም target ኣችን ምንድን ነው? ቲጂ የገባችበት መከራና ችግር ግልጽ አድርገን ነግረናችኋል። ስለዚህ አሁን
ካለ
አዎ፣ ቴዲ ሳይወጣ የራሴን ነገር ልናገር። Well፣ ጥሪው ደርሶኝ ሳይሆን እንደ አጋጣሚ ሁላችሁም እንዳያችሁት live ላይ ቲጂ እዛኛው problem ውስጥ ገባች። ሄጂ ለማረጋጋት ሞከርኩኝ። Even ገዝታ ላስገባ ብሏት ተስፍሽ ቤቴን ከፍቼ በ game በኩል ነው ሄጄ ያገኘዋትኝ። እንደ አንድ ኢትዮጵያዊ እህት በዛ ልክ ተቀድቶ ውርደቷን ላለማየት ቤቷን አዘግቼ ነው የወጣው። ለምኜ ድጋሚ ስልኳን እንዳሰጧት እባካችሁ ብዬ ማድረግ ያለብኝን እኔ ለህዝብ አይደለም ለህሊናዬ ነው የምሰራው። ነገ ላይ ህሊና የሚወቅሰኝን ነገር ማድረግ አልፈልግም። ተስፍሽ የቅርብ ጊዜ በሆነች ስህተት ምክንያት፣ በሆነ ህመም፣ በሆነ ብስጭት የቱ ድረስ እንደተዋረድኩ ያውቀዋለሁ። ያ ቀን ዛሬ ላይ እነዛን ቪዲዮዎቼን ሳይ ምን ያህል እንደምታመም እኔና እግዚአብሔር ነው የምናውቀው። ምን አለ ያን ቀን መብራት በጠፋ፣ ምን አለ ዋይፋይ ባልሰራ የምላቸው ቀኖች አሉ። ያ ህመም ወደ ራሷ ስትመለስ እንዳይሰማት ስለፈለግኩኝ please በቃ እንዳሰጧት፣ ስልኬን ብትል ራሱ እንዳሰጡ ብዬ ነው ተዘግቶ የተወጣው። ገባክ? ቴዲ ከመጣ በኋላ live እንደገና ገብታ እንደገና ያንን ሁላ ነገር ስላየሁኝ እንደ ሴት ተሰማኝ። ምንድን ነው point ኡ? እቺ ልጅ ልብሷን እስክታወላልቅ ድረስ እንዴት እንዳትገባ ብያለሁ። ለዛሬ እንደ ወንድም ለምን በጥፊ መጥቶ አይነጥቃትም? ገባክ? እኔ የተሰማኝን ስሜት ነው የምናገረው፣ እየተረዳችሁኝ። አጠገቤ የዛ ውርደቴ ቀን የእናቴ ልጅ ወንድሜ ቢኖር በጥፊ ብሎ ስልኬን ይነጥቀኝ ነበር። በዛ ልክ አልዋረድም ነበር። ያ ስለተሰማኝ ቴዲ ከመጣ ወዲህ እንዴት ስልኳን እንዴት አይነጥቅም? እንዴት በዛ ልክ ስታብድ እንዴት ዝም ይባላል? ነው ተቀድቶ ሚዲያው ሲጥለቀለቅ ያ ህመም ነው እኔን የተሰማኝ። ስለዚህ ቴዲ ስለነበረ በቦታው እኔ ይሂድ ወደ ቤት መንገድ ይጀምር ማውቀው ነገር የለም። ቴዲን አብሬ አይቼ ስለነበረ ያ ተሰምቶኝ ተናግሬያለሁ። ሌላው ነገር አንተና እሷ ስለነበራችሁ ነገር እኮ fake ነበር፣ prank ነበር ብለህ ሰምተናል። እሷም ብላለች። ከዛ በኋላ ግን እኔና ቲጂ በተደጋጋሚ በቅርብ ስለምናወራ፣ ቤቴ ስለምትመጣ፣ ከቲጂ ደግሞ የሰማኋቸው አንዳንድ ነገሮች ስለነበሩ ለእኔ ጥያቄ ፈጥሮብኛል። ቴዲ፣ አሁን አንተ እዚህ ጋር ህዝብ ፊት clear አድርገሃል። ገባክ? እኔ በራሴ አንዳንድ ጥያቄዎች ነበሩብኝ። ይሄ ነገር እዚህ ጋር prank ነው ይባላል፣ እዛ ጋር ደግሞ እሷም ጋር የሆነ ስሜት አለ ትለኛለች፣ እሱም ጋር ስሜት አለ ስለምትለኝ ቲጂ አንተን መጠራጠሬ ጥፋት አይደለም። እንድታቅልኝ የምፈልገው ነገር ቴዲ። ሲቀጥል personally አንተን attack ወይ disrespect ያደረግኩበት መንገድ የለም። ጥያቄዎችን የጠየቅኩክ፣ መጠየቅ ያለብኝን ነገር ጠይቄያለሁ። ሌላው ነገር ለምንድን ነው ቤታየውና ጉቺ የሚል ነገር ስለነበረ የሰማሁትኝም የታዘብኩትም ነገር ስለነበረ እኔም ሆንን ቤታየው ማድረግ ያለብንን ነገር ልናደርግ ተነጋግረናል። ለቲጂ ግን በእርዳታው ሰዓት እዛ ጋር ሰው ተሰብስቦ በነበረው ሁኔታ ላይ ግን ስንጠራ አልመጣንም። ቴዲ፣ ያልመጣሁበት ደግሞ ምክንያት ነበረኝ። የተለያየ ሰው live ላይ መጥቶ ቲጂ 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 ሲለኝ ቤት ከፍታችሁ በነበረ ሰዓት አልመጣሁኝም። በራሴ እንዲገቡኝ የምፈልጋቸው ነገሮች ስለነበሩ፣ ያልተረዳኋቸው ነገሮች ስላሉ፣ አሁን ላይ እንዲህ ፍርጥርጥ ብሎ ሁሉ ግልጽ የወጣው ነገር ማለት ነው። እንዴት ቲጂ በዚህ ፍጥነት ኪሳራ ውስጥ ገባች? ቲጂን ማቃት ሌላ መንገድ ነው። አንተ ህይወቷ ውስጥ ከመጣክ በኋላ ይሄ ሁላ ኪሳራ የመጣ ያህል ተሰምቶኛል። እውነቱን ስነግርክ ከዛ በፊት በነበረው ነገር እንደዚህ አይነት ኪሳራ ስለማላቅ ቲጂ ከአንተ ጋር በይፋ ዩቲዩብም ሆነ በየቦታው መታየት ከጀመረች በኋላ በዚህ ፍጥነት ከስራ እንዲህ ልታብድ የደረሰችው ምንድን ነው ከዚህ ልጅ ጋር ያለው ችግር ብዬ እንደ አንድ ሴት ራሴን ጠይቄያለሁ። So ስጠራም ያልመጣሁበት ግልጽ እንዲሆን የምፈልጋቸው ብዙ ነገሮች ስለነበሩ ነው ያልመጣ ነው። ከዛ አንዳንድ ቪዲዮዎች አየን። ቲጂ ጉቺና ያ ጉቺ ነች እንዳትረዳ ያደረገቻት የሚል፣ ስትጠራ አልሄደችም የሚባል ነገሮች አየሁኝ። ቴዲ፣ በውስጥ ቲክታኳ ላይ ሄጄ አንተ እንዳልከው ማለት ነው፣ ገባክ? ያንን ሁላ ነገር አልፌ ያልገባኝ ነገሮች እያሉ እስካልገባኝ ነገር የእህትነት ግዴታ ልወጣ ነው። አንተም አትዋሽም ተናግረሃል። እኔም እንትኑ አለኝ ማሳየት እችላለሁ። Account ላኪ የራሴን ላስገባልሽ ብዬ ልክ ያለው ለቲጂ text በቲክታክ ስልክ የተመለሰልኝ መልስ ምንድን ነው? እኔ ቲጂ አይደለሁም እንኳን አይደለም፣ ቀጥታ ያንተ ስልክ ቁጥር ቴዲ ይላል ከታች ምናምን ምናምን። እኔ መሰለኝ ቲጂ ለምንድን ነው አልኩኝ። እናንተ ፍረዱ። Account ላኪ ገንዘብ ላስገባ እያልኳት የቴዲ ስልክ ነው እናውራ፣ ስልክሽን ላኪልኝ፣ በቦቲም ደውይልኝ እምትለኝ ብዬ ለራሴ ተበሳጨው። Live ላይ ያለው ይሄን ሳወራ፣ live ላይ ሳወራ ነው አንተ voice የላከው፣ which is voice ኡ ራሱ አልከፍት ያለኝ። ከ live በፊት ይሄንን አላካችሁልኝም፣ አንተ መሆንክን አልነገርከኝም፣ እማውቀው ነገር የለም። እኔ በገባኝ እውነት ልክ የምኖር ሴት ነኝ። ሰው ልክ ስትሰራ ያጨበጭባል፣ ስትስት ያወርድሃል። እዚህ ሚዲያ ላይ ወቀሳም ሙገሳም የለመድነው ነገር ነው። ማንም እንዲያሞግሰኝ አይደለም እኔ እዚህ ጋር ያለሁት። የአቅሜን ግን ልሰጥ account ላኪ ብያለሁ። የተፈጠረውን አንተ ታውቃለህ፣ እሷም ታውቃለች። ከዛ በኋላ በነበሩት ነገር ዛሬም ላይ ቢጣራና ለእሷም ግልጽ እንዲሆንላት ለህዝቡም ግልጽ እንዲሆንለት ህዝብ ወዶ ፈቅዶ ደስ ብሎት እንዲያግዛት ነው የምፈልገው። እኔ የማውቀው ቲጂ ሁለት መኪና እንዳላት ስለሆነ ቤቴ በመጣችሁ ሰዓት ሁለት መኪና ነው ያለሽ ቲጂ ስል አይ ሶስት ነው አለች።
ቲጂ በሰዓቱ እንደ እህት ብትነግረኝ፣ no ጉችዬ መኪኖቹ የኔ አይደሉም፣ እንደዚህ እንደዚህ ነው እንደዚህ፣ እኔ ቢያቅተኝ ተንበር
ይኸው እንዲህ ተጣርቶ ሲቀርብ ደስ ይላል። በሰው በ privacy ነገር ላይ ገብቼ መናገር አይጠበቅብኝም። Specific ያየሁት ዕዳዎችን ግን እነዚህ 300,000፣ ይሄ አሁን ቼክ የያዘባት ሰው የያዘውን 280,000 ከነዋስትና የተለቀቀችበትን፣ ልጆቹ ያሉበትን ሁኔታ፣ ከሞግዚቷ ጋር ስትጨቃጨቅበት የነበረው ስጭኝ አትስጭኝ ልጆቹን እያመናጨቀች፣ ይሄን ሁሉ ነገር ስላየው ከዚህ angle ነው ላግዛት የተነሳሁት እንጂ detail ግባ ብለህ ብትለኝ አላውቅም። ስንት ነው ዕዳሽ ተብሎ ሲባል የተዘረዘረ ጽሁፍ 7 ሚሊዮን ብር ቤት ውስጥ ተጽፎ የመጣ ወረቀት ሳይ ነው እየከበደኝ ዩቲዩብ ላይ የተናገርኩት። ዩቲዩብ ላይ ያቀረብኳት ከ benefit አንጻር ሳይሆን ትታይበት ከሚለው angle። አሁንም ቢሆን በፈለገችው መንገድ ላግዛት ዝግጁ ነኝ። በገንዘብም ቢሆን በሌላም ነገር እኔ እስከቻልኩት ልክ ሌሎቻችሁ እንደምታደርጉት ላረግላት እችላለሁ። ስለዚህ ይሄ ነው ሁለተኛ clear እንዲደረግ የምፈልገው። ጉቺ ጋር ጥርጣሬ ስለነበረ ነው ላኪልኝ ተብሎ ስልኩ ስላለ የእኔ ስልክ ስለተቀመጠ ብቻ እንጂ ለሌላ ዓላማ አይደለም። እንድታቂልኝ ይረዳል። Thank you።
እሺ መሲ፣ mute ሽን አንሺና ተናገሪ።
Okay፣ አመሰግናለሁ። መንገድ ላይ ነኝ፣ የሆነ ድምፅ አለ ግን ሰው አንዲት ተስፍሽ እኔም በትልቁ ታደረገኝ moderator የዛኛው እምቢ ስለሚለኝ አንዴ መናገር ስለምፈልግ።
እንትን አለብኝ።
እሺ ጁዬ እጅ ቦታ አንዴ እኔን
ዛሬ እስቲ አርጓት ሞክሯት እስቲ፣ stuck ሆኖብኛል። ምንም
መጀመሪያ አንተ ራስህ ትልቁና አንተ ራስህ ትልቁንና ከዛ ነው መደረግ የሚችል።
Click አልሆን አለኝ።
ካለብኝ ጠይቃለሁ። ግን አሁንም በደንብ አድርጌ ይሄ ሁሉ በነገራችን የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ አይደለ ቴዲ? እና እናንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሚረብሽ ድምፅ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች፣ ቲጂ አንቺ mute አይደለም እና እውነቱን ለማወቅ ገብቼ ጠየቅኳችሁ። ህዝቡ ውስጡ አምቆት ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩ፣ ፊት ለፊት ነው የጠየኩኝ። የጠየኩ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank የተናገረችው ቲክቶክ ላይ ነው ብዬ ተጠየኩ ካረለ ሌባ ነህ አላልኩም። ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ። ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ እስኪወጣላት ድረስ ከዛ ተስፍሽን ጠራውኝ። ተስፍሽ ቦታው ድረስ ሄዶ እንዲያጠራ ተስፍሽ እኔ ነኝ አይደል የጠራው ከአንተ ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበረች አላውቅም። ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይህንን ነው የምለው።
እሺ ልቀጥል እኔ።
እሺ፣ ተናገር።
እሺ ይቅርታሽን ተቀብያለሁ። ምክንያቱም ምንም ማለት በቃ እንደዚህ ነው። እኔ እንዲህ ነው ያደግኩት፣ በመነጋገር ይቅርታ በመባባል ማምን አይነት ልጅ ነኝ እና ችግር የለም። አሁንም እኮ ያው ህዝቡ ጋር ህዝቡ ነው እንዲረዳ ነው የምፈልገው። ያው የሚረዳ ይረዳ፣ ካልተረዳም ደግሞ ቀስ ብሎ ነው። ይሄ ብዙ አስጨንቀኝ ሚዲያ ላይ ስትሆኝ ይሄ የሚያጋጥም ነገር ስለሆነ ማለት ነው። ከሌላ angle ያለውን እውነታ በአንቺ side ያለውንም የምረዳው ነገር አለ። ያው clear ሆኖ ይቅረብ ከሚለው አንጻር ነው፣ ካየሹም ሁኔታ አንጻር ነው፣ ቪዲዮ ስለምንሰራ ነው። እሱን ቅድምም ተናግሬዋለሁ። የመጀመሪያዋ ቪዲዮ ነች ብዙ ነገር ያበለሻሸችብን እና እሷ ላይም ተጽዕኖ እንዲፈጥር ያደረገው። ለዚህም እሷንም ራሱ ቲጂንም sorry ማለት እፈልጋለሁ እና ያው የሁለታችንም ስራ ስለሆነ ማለት ነው። So አንድ ይሄ ነው። ራሴን አጠፋለሁ ምናምን የሚሉ word ኦች ለምሳሌ አሁን ቲክቶክ ላይ ቴዲ ካልመጣ ምናምን እንደዚህ ቲክቶክ ላይ የሚለቀቁ ነገሮች በራሱ ትልቅ ጥያቄ ነው የሚያስነሳው still ሰው ውስጥ ማለት ነው።
እስካሁን ለነበረው ከዚህ በኋላም ለሚኖረው ነገር strong ሆና ተረጋግታ፣ ያው I know ብዙ ነገር ድጋፍ ያስፈልጋታል። አሁን ከብሩን ባሻገር ሌላ በሌላ ወይም በሕክምና ደረጃ ማለት ነው፣ ተጠንቅቃ እንድትሄድ ነው የምፈልገው እኔ በህይወቷ መስመር በሙሉ። ምክንያቱም ጥሩ እህቴ ሆና የስራ አጋር በመሆን መቀጠል ነው እንጂ የምፈልገው በሆኑ ባልሆኑ issue ዎች እንድነሳ አልፈልግም። በሱ ልታብድ ነው፣ በሱ እንደዚህ ነው ምናምን የሚባሉ በጣም አይሆኑ ቃላቶች። ይሄ ማለት እኔ ላይ ራሱ ተጽዕኖ ፈጥሯል አይደለም እሷ ላይ። አንዳንዴ ሰው ያላሰበውን ነገር ስታሳስቡት ሁሌ ያ ነገር እውነት ሊመስለው ይችላል። ገብቷል። ትወደዋለች ትወደዋለች ሲባል እውነት የማይሆን ነገር ውስጥ ልትገባ ትችላለች። ሰው ነች፣ እወዳታለሁ፣ አከብራታለሁ። እኔም ሰው ነኝ፣ ትወደኛለች፣ ታከብረኛለች። በተረፈ ግን ይሄ ጾታዊ ነገር ጋር ማገናኘቱ ትክክል አይደለም። አንዴ ተሰራ ማለት እንዴ ስንት አርቲስቶች ፊልም ይሰሩ የለም እንዴ? ምንድነው ችግሩ? ምንድነው ኃጢአቱ? ስለዚህ ተገቢ ያልሆነ ነገርም ባናደርግ መልካም ነው፣ ለህብረተሰቡ ነው። በዚህ አጋጣሚ የቲጂንም ዩቲዩብ ለሚከታተሉ፣ የኔንም ለሚከታተሉ፣ እዚህ ጋርም ላሉ ሰዎች እኔና እሷ መሀል ያለው ግንኙነት ጥሩ የእህትና የወንድምነት ግንኙነት ብቻ ነው። ስለዚህ በማይሆን ነገር ኩነኔ ውስጥ ባትገቡም ጥሩ ነው። ምክንያቱም ይሄ ጉረኛ፣ ይሄ ምናምን በቃ የማይገቡ ነገሮች ነው የሚመጡ። ይሄ እኔ እንደዛ አይነት ሰው አይደለሁም። በጣም ተረጋግቼ ሰው አክብሬ የምኖር ሰው ነኝ። Real ደግሞ እንደዚህ አይነት feeling ካላት totally ካጠገቧ መራቅ እችላለሁ። ጓደኝነትም ላይኖር ይችላል እሷን የሚጎዳት ከሆነ። ግን በምችለው ነገር ነው አሁንም ተስፍሽን ለማገዝ አጠገቡ ቁጭ ብዬ ያለሁት። ከዚህ በኋላም በሚቀጥሉት ዋናው አሳሳቢ ነገር የኔ ክብር አይደለም፣ ችግር የለም፣ ክብሬን እግዚአብሔር ይወስደዋል። ዋናው ነገር ምንድን ነው? የእሷ የመቸገር ጉዳይ ነው። እንዴት እናድናት፣ እንዴት እናምጣት ጥያቄው። በዚህ ደረጃ ተከባለች ወይ? ቴዲ ቤት መምጣት የቻለች እንዴት ጸበል መሄድ አልቻለችም?
ቴዲ በጣም ይቅርታ፣ እኔ የሆነ ጫጫታ ቦታ ልገባ ስለሆነ አንድ ነገር ብቻ ልበልክ፣ አንድ ደቂቃ። እኔ ለተናገርኩት ነገር ያው አንተ ትረዳኛል፣ ሌላውን ተው። ግን እንድትረዳ የምፈልገው በሰዓቱ ይሄን ሁሉም ውዝግብ ያመጣሁት እኔ ነኝ። ውዝግቡ ግን መምጣቱ ለሁላችሁም ነፃነት ጠቅሟቸዋል። ችግር የለውም። መጠየቃችን ክፋት የለውም። ምናልባት እኔ የአነጋገር ስህተት ቴዲ አንተን አስከፍቻለሁ፣ እህትክ ነኝ እና በጣም ይቅርታ፣ በጣም በጣም ይቅርታ። እሺ ቴዲ፣ እውነት ይቅርታ።
እሺ እቀበላለሁ፣ እወድሻለሁ። Thank you። ስለዚህ በቃ ይሄ ነው፣ እናግዛት ወደሚለው ነጥብ እሄዳለሁ።
ትልልቅ ተከታዮች አላችሁ፣ ትልልቅ ሰዎች አላችሁ፣ የምታግዟት ብዙ ኢትዮጵያውያን እንዳላችሁ ይሰማኛል። ትልቅ ፕሮግራም አዘጋጅተን በምንችለው አቅም ትንሽ እንድትታገዝ ከዛ ባሽ
ምንም ነገር
የለበትም። በቤቷ የምትከራይበትን ነገር ለህፃናቶቹ ልጆች፣ እነዚህን ሁለት ልጆች እኮ እናትና አባት የሌላቸው ልጆች ተቀብላ የምታሳድገው እንዴት እንዳደገች ስለምታውቀው ነው። ካላት ላይ መሰሰት ስለማታውቅ ነው። እች ልጅ ካላት ላይ ማድረግን ስለምትወድ ነው። የሰው ልጆችን ሁለት ልጆች የራሴ ልጆች ብላ እያሳደገች ያለችው። የሚበሉት የሚጠጡት እንኳን አጥተው ይኸው ቴዲ ነው ሄዶ አስቤዛ ችሏቸው እያገዛት ያለው። ችግር በሌለባት ጊዜ ሆይ ሆይ ብለን አቅፈን ደግፈን ቲጂ ቲጂ ያልናት ሰዎች ዛሬ በውድቀቷ ግን መዘባበቻ መሆን የለባትም። ይህንን ነው ማየት ያለበት። በምንም ታሪክ አይደለም አረብ ሀገር ሄዳ ተንከራታ መታ እዚህ የደረሰችን እህቴን አይደለም ችግር ውስጥ ያለውን ማንም ሰው ከማገዝ ወደኋላ ላይ ይመለከተናል። ድርጅቱን የከፈትነው፣ ጀጎልን የከፈትነው እንዲህ አይነት ችግር ያለባቸውን እህቶች ለማገዝ ነው። ምንም ይሁን ምን ወደ መስመሯ ጠንክራ ካለፈው ተምራ ታግዛም በባለሙያዎችም ብዙ ሰዎች ታጅባ ወደ መስመሯ የምትመልስበት፣ የናፈቀችውን ብቻ አይደለም የራሷን ሶስትና አራት መኪና ይዛ ማየት ፈልጋል። የራሷን ከዕዳ ውጭ የሆነ። ይህንን ለማድረግ ደግሞ ምንም አይጠይቅም። At least gap ስጧት። At least ተከታይ ያለን ሰዎች ተባብረን የሆነ ነገር እናግዛት በምንችለው አቅም። ይህንን አግኝተናል፣ ከህዝብ ይህንን ሰብስበናል፣ at least አገዟት፣ ይችን ይችን ያዙ ብለን እንመልስላት። ከዛም በኋላ እሷ ወደ ስራዋ ትግባ። መቆጠብ ያለባትን መስራት ያለባትን በሰዓቱ እንድትገኝ ብዙ ሰዎች ተባባሪዎች አላችሁ። ቤት ያላችሁ፣ ሆቴል ያላችሁ ልትሸፍኑላት የምትችሉት ብዙ ነገር አለ። ስለዚህ በዚህ ልክ ማገዝ ከቻለን አንድ ወጣት መናገር የምፈልገው እኔ ይሄንን ነው። ሌሎቻችሁ መናገር የምትፈልጉ ከሆነ እድሉን ያዙ፣ ውሰዱ።
እሺ፣ በመጀመሪያ በጣም አመሰግናለሁ።
አንዴ ቴዲዬ፣ አንዴ ተስፍሽ ጉቺን አስገባት። ይሄ አዲሱ አካውንቴ ስለሆነ የትልቁ አካውንቴ አይደለም፣ በትንሹ አካውንቴ ነው።
አዎ፣ አንተ የዚህን ያህል ጊዜህን ሰጥተህ በዚህ ደረጃ እንደዚህ ማወያየትህ፣ ከትናንትና ጀምሮ evidence ኦቹንም ትክክለኛ ነገሮቹንም ሰብስበህ ይሄን ማድረግህን በጣም I respect፣ በእውነት በራሴ በጣም ነው የማመሰግነው። ከዛ በመቀጠል ግን ቀጥታ ከቲጂም ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይህን 2-3 ቀን ሌባ የሚባል በጣም ትልቅ ስም ነው የተሰጠኝ።
ያው እውነታውን የማውቀው እኔ ነኝ፣ ችግር የለውም። የሚገርመው ነገር ከዚህ ከ management ኡ ጋር በተያያዘ ለምሳሌ ቅድም በተነሳው ከማኔጀሩ ጋር በተነሳው case ራሱ ሆቴሉንም ዩቲዩቡንም manage ለማድረግ፣ በነገራችን ላይ እኔም hotel management graduate አድርጌያለሁ እና ይህን ጥያቄ ሁሉ አቅርቤላታለሁ። ቲጂ production አለኝ እንደምታውቂው፣ ልቅረጽልሽ፣ edit ይደረግልሽ፣ ወስደሽ ጫኚ። ዩቲዩቡን በተመለከተ ደግሞ የእኔ ራሴ ዩቲዩብ ማኔጀር ስላለን ራሳችን እዚሁ manage ይደረግልሻል፣ password ሽን ይዘሽ ብያት በነፃ ነው። አንድ production ሲሰራ ምን ያህል ወጪ እንዳለው ሙያው ላይ ያለ ሰው ነው የሚያውቀው። ዝም ብዬ ተራ በሆነ ስልክ ምናምን አይደለም ስራ የምሰራው። ገብቶሃል አይደለም? ሙሉ production አለ፣ እሷም ታውቃለች ይህንን ነገር። በነፃ ልስራልሽ ብያታለሁ። አይ አይሆንም ብላ እኔ ላይ trust የላት። ዛሬ ላይ ግን በጣም እድለኛ ነኝ። ምክንያቱም ብዙ ነገር ተጠያቂ ከመሆን ፈጣሪ ይጠብቆኛል። አንድ በል ሆቴሉን ደግሞ ስትጀምረው ራሱ ቲጂ እንደዚህ ከዚህ በፊት ሆቴሉ ከመጀመሩ በፊት ቀለል ያለ just ጠላ ጠጅ ብቻ የምትሸጭበትን ሁኔታ normal ሬስቶራንት ከፍተሽ cultural የሆነ ነገር ስሪ፣ ከአንቺ ጋር የሚሄደው እሱ ነው። እሱን promote እናደርግልሻለን፣ አብረን ተባብረን ማደግ እንችላለን። እኔ manage አደርግልሻለሁ በነፃ በራሴ በጎ ፍላጎት በምችለው አቅም። ለምሳሌ እንዴት ኦፕሬተር መቅጠር እንዳለባት፣ እንዴት መስተንግዶ መቅጠር እንዳለባት ይህን ሁሉ ብያታለሁ። ግን no no no፣ እኔ አውቃለሁ ከአንተ ምንም ነገር አልፈልግም ነው የምትለኝ። ለምን ቲጂ እኔ ጋር trust የላትም። እንዳልነው ያገናኘን ያቺ የሰርግ ቪዲዮ ብቻ ነች። ሲቀጥል ብዙ ሰው ልክ በቲጂ ብቻ እኔ ወደ እውቅና ደረጃ የመጣው ሰው አድርጎ የሚያስብ ሰው አለ። በመጀመሪያ ደረጃ እውቅና ፈላጊ አይነትም ሰው አይደለሁም። ስለማውቀው ለእኔ አይደንቀኝም። ምክንያቱም የእኔ ቢዝነስ ዩቲዩብ አይደለም። እኔ ነጋዴ ነኝ፣ ዱባይ ተመላላሽ ነጋዴ ነኝ። የራሴ ሱቅ አለኝ፣ የራሴ life አለኝ በደንብ። ይህንን እሷም ታውቃለች። ይቺን ቪዲዮ ከእሷ ጋር ከሰራን በኋላ የተወሰነ ቁጥር ጨምሮ ሊሆን ይችላል አቦጊዳ Entertainment ላይ እንጂ በዚህ ደረጃ ከዜሮ ጀምሬ ቲጂን ይዣት አይደለም የመጣሁት ወደዚህ ደረጃ። ሲቀጥል ደግሞ እነዚህ ሁሉ ከቲጂ ጋር የሰራኋቸው ነገሮች ሲሰሩ target አድርጌ dramatic ነገር ፈጥሬ ራሴን ላይ ለመስቀል አይደለም ቲጂ ጋር ሄድኩት። ከቲጂ የመጣ ሀሳብ ነው የሰርጉም ሀሳብ ከሰርጉ ተነሳ፣ ከዛ የመኪናው ቀጠለ። አሁን ያለንበት ደረጃ ደረስን። እኔ በቲጂ ምንም አይነት የተጠቀምኩባት ነገር የለም። እሷ ምናልባት በእኔ ተጠቅማ ሊሆን ይችላል። Promote አድርጊያታለሁ። የራሷ እውቅና አላት። በስራዋ በምትታወቀው መንገድ ትታወቃለች። እኔን የሚያቀኝ ሰው ደግሞ ያቀኛል። የግድ ሰው ያውቀኝ ብዬ ምጮህ አይነትም ሰው አይደለሁም። ለምን ማሰብ ጀመርኩኝ። ዩቲዩብ አለሽ አይደል? አዎ። ስንት ሺህ? 20 ምናምን ሺህ subscription። Okay፣ ለምን አያድግም? አንቺ ላይ ስለምን አይጫንም የሚል ሀሳብ ያመጣሁላት እኔው ነኝ። መናገር ትችላለች። ከዛ ምንድነው አደርግላት የነበረው? ከተወሰኑ ቪዲዮዎቿ ውጪ እንዳለ በእኔ production የተቀረጸና edit የተደረገ ነው። ከዛ በኋላም እኔ ጋር የምታውቀውን ካሜራማን ወስዳ ነው ማሰራት የጀመረችው። በዚህ ሁሉ ደረጃ ከጎኗ ነበርኩኝ። ይህንን ሁሉ ነገር ግን እኔ የማደርገውን አስተዋጽኦ አልናገርም። ምክንያቱም ፈጣሪ ስትሰጡ አትናገሩ ይላል። ገብቷል። ራሴ